17
ቁጥር 3።
እውነተኛ አምላክ በሆነ ይህን አንተን የላከው ኢየሱስ ክርስቶስን ነው ያውቅ ዘንድ ይቺ የዘላለም ሕይወት ናት።
በትክክል አንብበው brother፣ በትክክል ፓስተር።
እውነተኛ አምላክ ብቻ አንተን የላከኝም ኢየሱስ ክርስቶስን ያውቅ ዘንድ ይቺ የዘላለም ሕይወት ናት።
ላግዝህ፣ በቃ ላግዝህን ይከብደሃል። ላግዝህ። እንደዚህ ነው የሚለው፣ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይቺ የዘላለም ሕይወት ናት። የተላከው ማን ነው?
ኢየሱስ ነው።
እሺ፣ እውነተኛ አምላክ የተባለው ማን ነው?
ኢየሱስ።
እውነተኛ አምላክ የተባለው ማን ነው? እውነተኛ አምላክ የተባለው
እውነተኛ አምላክ የተባለ ኢየሱስ ለእኛ የተላከ ማለት ነው። እውነተኛ
ኢየሱስን የላከው ማን ነው? ኢየሱስን የላከው ማን ነው?
ኢየሱስን የላከ አብ ነው። አብ።
በቃ እንደዛ ከሆነ እዚህ ጋር የላከው እውነተኛ አምላክ ነው። እውነተኛ አምላክ ሆንክና የላከውን አለ ነው። እዚህ ጋር እውነተኛ አምላክ የላከው
አዎ፣ እግዚአብሔር ነው የላከው። አብ ነው የላከው።
እውነተኛው አምላክ ከላከ እዚህ ጋር እውነተኛ የተባለው ማን ነው? ኢየሱስ የሰበከው እውነተኛ ብሎ የሰበከው ማን ነው? አብ ነው እንጂ ኢየሱስም ራሱን ለይቶ አስቀመጠ። ምን ብሎ አስቀመጠ? የላከውን ኢየሱስ ያውቁ ዘንድ ብሎ ራሱ ከእውነተኛ ለይቶ አስቀመጠ። አሁን አንደኛ ይሄን ያዝልኝ። እሺ ዲያቆን ፓስተር፣ ይሄን አንደኛ ያዝልኝ። እሺ አሁን ይሄን ያዝና ከዛ አንደኛ ዮሐንስ መልእክት ምዕራፍ 5 ነው። አንደኛ ዮሐንስ መልእክት ምዕራፍ 5፣ አዎ ተመለስ ወደሱ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ነው።
እሺ።
አሁን ተስማማ። እውነተኛ የተባለው አብ ነው፣ የተላከው ደግሞ ኢየሱስ ነው። እንደዚህ ይላል፣ የእግዚአብሔር ልጅ እንደመጣ አለ። ማን ነው የመጣው?
እሺ፣ የእግዚአብሔር ልጅ እንደመጣ።
ኢየሱስን ያመጣው ማን ነው?
ኢየሱስ አብ ነው
ያመጣው ማን ነው? ያመጣው ማን ነው?
ማና በስጋውን በማርያም ሆዶ እና መንፈሱ ማርያም እሺ።
ቆይ ቆይ። ስለ ኢየሱስን ያመጣው
ኢየሱስን ያመጣ
ማን ነው? ኢየሱስን ያመጣው
አብ አምላክ ለኛ ላከ። በማን በኩል ሆኖ ነው ወደዚህ ወደኛ የመጣ?
ያመጣው
በማርያም በኩል ሆኖ ወደኛ
ኢየሱስን ያመጣው አብ ነው አይደለ? ኢየሱስን ያመጣው አብ ነው አይደለ?
አዎ።
ማሻአላ። ማስረጃ ያዝ። የሐዋርያት ሥራ ምዕራፍ 13 ቁጥር 23 ያዝልኝ ማስረጃ። የሐዋርያት ሥራ ምዕራፍ 13 ቁጥር 23 እንደዚህ ይላል። ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት እርሱም ኢየሱስን አመጣ አለ። ያመጣ ማን ነው? እግዚአብሔር ነው አይደለ? አምላክ ኢየሱስን ያመጣው።
አዎ። በስንት? በ13?
13 23።
እሺ፣ 13 23።
አዎ።
እሺ፣ ከዛም ሰው ዘር እግዚአብሔር እንደ ተስፋ ቃል ለእስራኤል መድኃኒት እርሱ ኢየሱስን አመጣ። እሺ።
ያመጣ ማን ነው? እግዚአብሔር ነው አይደል? ያመጣው ኢየሱስን።
አዎ፣ እርሱ ተልኮ ነው የመጣው።
በቃ ማሻአላ። አሁን ይሄ ያዝልኝና ኢየሱስ መጥቶ ምን አለ ደግሞ የዮሐንስ ወንጌል ምዕራፍ 7 ቁጥር 28 ኢየሱስ ምን አለ? ያዝ። አሁን የዮሐንስ ወንጌል ምዕራፍ 7 ቁጥር 28 እንደዚህ ይላል። ያዝ። እንግዲህ በመቅደስ ሲያስተምር የዮሐንስ ወንጌል ምዕራፍ 7 ቁጥር 28።
ምዕራፍ 30 7
28።
7 28።
እንደዚህ ይላል። ኢየሱስ በመቅደስ ሲያስተምር እኔንም ታውቁኛላችሁ፣ ከወዴትም እንደሆነ ታውቃላችሁ። እኔ በራሴ አልመጣሁም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው አለ። ማን ነው እውነተኛው?
ኢየሱስ።
የላከኝ brother፣ የላከኝ።
የላከኝ አያ አሁን አረዳዲ የላከኝ እውነተኛ እሱ አዎ፣ የላከኝ እውነታ አዎ፣ እግዚአብሔር አብ ነው። የላከኝ እውነተኛ ነው።
ጎበዝ። ስለዚህ እውነተኛ የተባለው
እና እውነተኛ የተባለ እግዚአብሔር ነው። የላከው እግዚአብሔር ነው። እውነተኛ ማለት እውነተኛው ኢየሱስ ክርስቶስ ነው።
አይደለም፣ እዚህ ጋር እውነተኛው የላከኝ ነው እኔ ሳልሆን ወይም ደግሞ እውነተኛ ማን ነው ሲባል እውነተኛውማ የላከኝ ነው አለ ኢየሱስ። ተናጋሪ ኢየሱስ ነው። ኢየሱስ ሲያስተምር እንዲህ አለ። ተናጋሪው ማን ነው? ኢየሱስ። ምን አለ? የላከኝ እውነተኛ ነው አለ። እውነተኛ የተባለው ማን ነው? ኢየሱስ ነው የላከው አይደለም? እውነተኛ የተባለው ማን ነው? ኢየሱስ ነው የላከው። ኢየሱስ የላከው ማን ነው?
እግዚአብሔር ነው።
በቃ ማሻአላ። ስለዚህ እውነተኛ ተብሎ የተቀመጠው ኢየሱስ በመጽሐፍ ቅዱስ ላይ እግዚአብሔር አብ ነው። እሺ አሁን እና ወደ አንደኛ ዮሐንስ መልእክት እንመለስ። አንደኛ ዮሐንስ መልእክት ስንመለስ ይላል የእግዚአብሔር ልጅ እንደመጣ ተስማማን፣ እግዚአብሔር እንዳመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠ እናውቃለን አለ። እውነተኛ የተባለው ማን ነው እዚህ ጋር?
እሺ እውነተኛ የሆነ እርሱ እግዚአብሔር አብን ማለት ነው። እርሱም እውነተኛ አምላክ እግዚአብሔር አብን ወይም ያመለክታል።
ስለዚህ እውነተኛ የተባለው አብ ነው አይደለ? በቃ እዚህ ጋር ቆይ ወንጌላዊ ወንጌላዊ ቆይ እሺ አውራሽ አውራሽ
ሁለቱንም ያጠቃልላል። አሁን እዚህ ጋር አየህ፣ በአረዳዴ ላይ እና በእውነት እርሱ እውነተኛ አምላክ እግዚአብሔር አብ ወይም እግዚአብሔር ወልድ ሊያመለክት ሁለቱንም አንተ እኛ ካለ ጨርሰህ መጨረሻ ላይ ያለችውን ሲታነባው ሁለቱንም ያመለክታል ነው የሚለው። መጨረሻ ላይ ምንድን ነው የሚለው? እግዚአብሔር ወልድን ሊያመለክተው ይችላል፣ እሱም የዘላለም ሕይወት ነው ይላል።
አንዴ ታዳምጠኛለህ ወንጌላዊ?
እሺ።
ታዳምጠኝ። እኔ እያወራህ ያሉት እውነተኛ ነው እንጂ ስለ እውነተኛ አምላክ አይደለም የማወራህ። እሺ፣ እኔ የማወራህ ከላይ ያለችው word ነው። እሺ እባክህን ከኔ ጋር ተከታተለኝ። እሺ ተከታተለኝ። እሺ ደግሜ ላንብብልህ።
እሺ።
የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ የተባለው ማን ነው?
እውነተኛ ተባለ መጀመሪያ ላይ እውነተኛ
መጀመሪያ ላይ እውነተኛ አምላክ እውነተኛ የተባለው አብ ነው።
እግዚአብሔር
አብ እግዚአብሔር አብ ነው ማለት እሺ እግዚአብሔር አብ ከሆነ ኢየሱስ መጥቶ ምን አደረገ? ልቦና ሰጣችሁ አይደል? ልቦና ሰጠ። ልቦና ሰጣችሁ ምን እንድታደርጉ ነው? እግዚአብሔር
እንዲያምን ነው።
በቃ ስለዚህ ኢየሱስ መጥቶ ምን አደረገ? እውነተኛ አምላክ እናውቅ ዘንድ ሰጠናል። ኢየሱስ መጥቶ አምላክን አሳወቀ ማለት ነው። እውነተኛ በሆነው በእርሱ አለን አለ። እዚህ ጋር እውነተኛ የተባለው
እውነተኛ
እውነተኛ በሆነ በእርሱ ነው አይደለ? በአብ ናችሁት አይደለ? ከዛ ኢየሱስን አስተዋወቀ።
እርሱ
ትክክል ነኝ።
እሺ።
በቃ አሁን ያዝልኝና እርሱም ልጁ ኢየሱስ ክርስቶስ ነው ይላል። በማን በኩል ነው ያላችሁት? በማን በኩል በሚለው በማን በኩል ነው ያላችሁት?
እርሱ የእውነተኛ አምላክ እግዚአብሔር አብ እና
በቃ እዚህ ጋር በማን ነው ያላችሁት? በማን ቆይ አንዴ አንዴ ነው ኢየሱስ እግዚአብሔር የተባለው በማን ነው?
እግዚአብሔር የታወቀ በክርስቶስ ኢየሱስ በኩል ነው።
ማሻአላህ። ስለዚህ ኢየሱስ ማድረግ አምላክ አስወቀ። ከዛ እርሱ ማለት ልጁ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አወቀ በኋላ እርሱ አለ። እዚህ ጋር እርሱ የሚለው ቃል ወደ ማን ነው የሚመለሰው? Brother?
እሺ፣ ወደ ወደ
ወደ ኢየሱስ የሚመለሰው ወይስ ደግሞ ወደ እውነተኛው አምላክ ነው የሚመለሰው?
እሺ።
ወደ ኢየሱስ ወደ እግዚአብሔር ነው የሚመለሰው። እሺ brother ማስረጃ አቀርብልሃለሁ። እርሱ የሚለው ቃል በግሪኩም ቢመጣ በፈለከው ትርጓሜ መጣ እርሱ የሚለው ቃል የሚመለሰው ወደ እግዚአብሔር አብ ነው። እሺ ወደ ኢየሱስ ነው የሚመለሰው። እርሱ አለ ኢየሱስ የሰበከው እርሱ እውነተኛ አምላክና የዘላለም ሕይወት ነው አለ። በኋላ ልጆች ጣዖታት ራሳችሁ ጠብቁ አለ። ጣዖት አታምልኩ የኔ ልጆች ብሎ ዘጋ። የዮሐንስ ወንጌል ጸሐፊ መልእክት ጸሐፊ ማለት ነው። አየህ አይደለ? አሁን ይሄን ያዝልኝና brother ወደ እንግሊዝኛ እንምጣ። ይሄን ያዝልኝ። ይሄን አሁን ይሄን ያዘውና አንድ መጀመሪያ commentary ልጥቀስልህ። Commentary ይታይ Cambridge Bible Commentary ነው። የመጽሐፍ ቅዱስ ማብራሪያ ነው። Cambridge Commentary ማለት ነው። Volume 61፣ volume 61 ነው። እሺ page 172 page ኡን ያዝልኝ። እንግሊዝኛ ትችላለህ?
አልችልም።
በቃ እኔ ያንብብልህ። እሺ፣ እዚህ the Son has give ቆይ አይደለም አይደለም፣ ቆይ ከመጀመሪያ አንብብልክ መሰለህ ሐሳቡ እንዲገባ። አዎ እዚህ ጋር መሰለህ ተመልከት። The Father have been twice called the true one አለ። አባት ወይም ደግሞ እግዚአብሔር ሁለት ጊዜ እውነተኛ ተብሏል። እውነተኛ የተባለው ማን ነው brother? አብ ነው አይደለ?
አዎ።
በቃ it is the Father who is the source of the life which the Son and አስቀምጥ። እውነተኛ ደግሞ የህይወት ምንጭ ማን ነው አለ? Father ነው አለ።
ኢየሱስ።
It is the Father who is the source of life ብሎ አስቀመጠ። የህይወት ምንጭ የተባለው ማን ነው አለ? Father ነው፣ አምላክ ወይም ደግሞ የኢየሱስ ፈጣሪ ነው አለ። የኢየሱስ አምላክ ነው አለ። አሁን ይሄ
ኢየሱስ
ፈጣሪ የኢየሱስ ነው። እሺ
ኢየሱስ የራሱ አምላክ እኮ ነው። ፈጣሪ ሰውን አምላክ ራሱ።
እሱ ላይ እንመጣ። ኢየሱስ ፍጡር ነው አሳይካለሁ። ኢየሱስ ፍጡር እንደሆነ ረጋ ብለህ አዳምጠኝ።
እሺ።
እሺ አንድ ደግሞ ልጨምር፣ ከዚህ ይበቃሃል። በቃ ይሄ ራሱ በቂ ነው brother። ከዚህ በላይ አላሳዝንም። ዋናው point መሰለህ የዮሐንስ ወንጌል ጸሐፊ ወይም የዮሐንስ መልእክት ጸሐፊ እዚህ ጋር እየሰበከ ያለው እያስተማረ ያለው ምንድነው ከተባለ እግዚአብሔር እውነተኛ እንደሆነና በልጁ በኩል ደግሞ እየሰበከ ኢየሱስ የሰበከው አሞ እውነተኛ እንደሆነ ተናገረ። እርሱ እውነተኛ አምላክና የዘላለም ሕይወት ነው በማለት ማለት ነው። ከዛ መልእክቱን ብሎ ጨረሰ። ልጆቼ ሆይ ከጣዖታት ራቁ ጨረሰ። ስለዚህ brother አንተ ይሄን ጥቅስ ኢየሱስ አምላክ ብለህ ያመጣኸው ጥቅስ ኢየሱስን አምላክ ሊያደርገው አይችልም። በል ኢየሱስን አምላክ ኢየሱስን የፈጠረውን አካል ነው አምላክ የሚያደርገው። አመሰግናለሁ። እዚህ ጋር የምትናገረው ነገር አለ።
አሁን ለምሳሌ አንተ ኢየሱስ አምላክ መሆኔን ታምናለህ ወይ አታምንም?
ኢየሱስ የተፈጠረ እግዚአብሔር ነው እንጂ አምላክ አይደለም። ሰው እንዴት ብሎ አምላክ ይሆናል?
አምላክ ነው እና
ሰው እንዴት ብሎ አምላክ ይሆናል?
እርሱ አምላክ ነው። አንደኛ እውነተኛ የሆነ እርሱ እንድናውቅ ና ዮሐንስ ወንጌል ምዕራፍ 3:36 በእርሱ የሚያምን
ማስረጃ መጀመሪያ ይሄን ጨረስን። ቆይ አንዴ ወንጌላዊ ይሄን ጨረስን። መጀመሪያ ፓስተር እዚህ ጋር የለም አይደል? ኢየሱስ አምላክ ነው አንደኛ ዮሐንስ መልእክት ምዕራፍ 5 ላይ የለም አይደል?
አለ።
እሱ ላይ ካለ
ዮሐንስ ወንጌል 5:20 አለ። አምስት
ቆይ አንዴ አንዴ አዳምጠኝ። አሁን እያወራን ያለው አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ነው። እዚህ ጋር እኔ ማስረጃዎችን አቅርቤ ከመጽሐፍ አንዴ አንዴ አዳምጠኝ።
እርሱም እውነተኛ
እኔ ከመጽሐፍ ቅዱስ አቅርቤ የሚያወራው አብን አሳይቻለሁ። አንተም ደግሞ ይሄ ጥቅስ የሚያወራ የምትል ከሆነ እንደኔ ማስረጃዎችን አቅርብና ሙግት አቅርብ፣ ተሟገት ማለት ነው። ማስረጃዎች ካሉ።
እና ይኸው እና እዚህ ጋር ደግሞ በዮሐንስ ወንጌል ምዕራፍ 3:36 ልጁ የሚያምን የዘላለም ሕይወት አለ፣ ልጁ የሚያምን የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል።
እኮ ኢየሱስ ተቀለብህ። እኛ ሙስሊሞች ኢየሱስ እውነተኛ እንደሆነ አምላክ እናምናለን። ነገር ግን እኛ ሙስሊሞች ያ ኢየሱስ ከማርያም የተገኘው ኢየሱስ አምላክ ነው አንልም። ለምን ከተባለ ራሱ በራሱ አንደበት እኔ ባሪያ ነኝ ወይም እኔ ሰው ነኝ እንጂ
እና
እንዴት ብሎ አምላክ ይሆናል? ኢየሱስ እውነተኛ እንደሆነ እናምናለን።
አምላክ ነው። እና አሁን ሁለተኛ ዮሐንስ ወንጌል ምዕራፍ 14:6 ላይ ኢየሱስም እኔ መንገድ እውነት ሕይወት ነኝ፣ በእኔ በቀር የሚመጣ የለም።
እሺ
እና ወደ አብ መግቢያ ራሱ ወደ አላህ ራሱ መግቢያ በሩ ማን ነው? ኢየሱስ ነው። ኢየሱስ እኔ መንገድ እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም ማለት ነው።
ለእስራኤሎች ነው። እሺ
ልሰራ ነው፣ ማስታወቂያ ልሰራ ነው። አንድ ጊዜ ማስታወቂያ ልሰራ ነው። ሰዓት እየደረሰ ስለሆነ ሁላችሁም copy link እንድታደርጉ ነው። ምክንያቱም ሰዓት አሁን already የተወሰነ እንደ 50 ደቂቃ ነው የሚቀራቸው ደውይ ማለት ነው። እና ሻይ ቡና እያላችሁ copy link ኡን ቢያንስ ሺህ አሁን copy link ኡን 50,000 1 ሚሊዮን አስገብታችሁት ውይይቱ ይጀመራል። ቀጥሉ። የላ በርቱ። Copy link አድርጉ። እሺ።
ሁላችሁም tap tap አድርጉ። እሺ ወንጌላዊ አሁንም አልተግባባንም። እኛ ኢየሱስ መንገድ አይደለም ያለው፣ እናንተ ግን ኢየሱስ አምላክ ነው ስለምትሉ ማስረጃ አምጡ ነው ያልናችሁ እንጂ ኢየሱስ መንገድ አይደለም ብለን አልተከራከርንም። ኢየሱስ ለእስራኤሎች መንገድ ነበር፣ ለእስራኤላውያን የተላከ የመመሪያ ወይም ደግሞ ነብይ ነበር የምናምነው ሙስሊሞች። ግን ለአንተ አይደለም፣ ለአንተ ሳይሆን ለእስራኤላውያን መንገድ ነበረ። Okay አሁን ኢየሱስ መንገድ አይደለም ሳይሆን ኢየሱስ አምላክ የተባለበት ካለ ማስረጃችሁን አምጡ ነው የተባለው። ወንጌላዊ ፓስተር አትቀላቅል። እሺ። ስለዚህ ኢየሱስ አምላክ የምትል ከሆነ እባክህን ማስረጃ አምጣልኝ።
እሺ እርሱ አምላክ ካልሆነ ለምሳሌ እሱ አምላክ ባይሆን እኔ ኢየሱስ እኔ መንገድ ነኝ አለ፣ ሕይወትም ነኝ አለ። በእኔ በቀር ወደ አብ ወደ ማን አሁን ራስ በራሴ መጽሐፍ ላይ ያለ መጽሐፍ እንደሆነ ኢየሱስ እኔ መንገድ እውነት ሕይወት እና እርሱ አምላክ ባይሆን በእኔ በቀር ወደ አብ የሚመጣ የለም ማለት በማ በቀር በእርሱ አምኖ በሩ ራሱ ኢየሱስ ክርስቶስ እንደሆነ በሩ መግቢያው ራሱ ነው እና እርሱ ያመነ ሁሉ ወደ አብ የሚገባ ነው።
ወደ አምላክ አደርሳለሁ እኮ ነው ያለው። እኔ አምላክ ነኝ አይደለም ያለው። አውራ
እርሱ አምላክ እንደሆነ ነው። እዚህ ጋር አምላክ ነው። አምላክ ባይሆን ወደ አብ መንገድ ወይ ወደ አብ የሚመጣ በእኔ ካልሆነ ቀር ማንም ሊገባ አይችልም ማለት በክርስቶስ ኢየሱስ ያመነ ብቻ ወደ አብ እንደሚገባ ኢየሱስም እያስረዳ ነው። ስለዚህ እዚህ ጋር ደግሞ ሲናገር እና እውነተኛ የሆነ እርሱ ነው እንደሰጠን አለ። እውነተኛ በሆነ በእርሱ በልጁ በኢየሱስ ክርስቶስ አለን አለ። እውነተኛ በሆነ በኢየሱስ ክርስቶስ አለን። ስለዚህ እርሱ ደግሞ እዚህ ጋር ምንድነው? እኔ ኢየሱስ እኔ መንገድ እውነት ሕይወት ነኝ፣ እኔ በቀር ወደ አብ የሚመጣ ማንም የለም ማለት ነው። አሁን እዚህ ጋር አራት ነጥብ መጥቷል።
አንዴ ወንጌላዊ አንዴ
ዮሐንስ ሐዋርያ ሥራ ምዕራፍ እሺ።
አንዴ ላውራ ታወራለህ። እሺ brother እንደማመጥ። መጀመሪያ አሁንም ገባህም። እኛ ሙስሊሞች ኢየሱስ መንገድ አይደለም አለን። By the way እናመሰግናለን፣ በጣም እናመሰግናለን። ለምን ከተባለ ኢየሱስ ወደ አምላክ የሚያደርስ መንገድ ከሆነ አምላክ አይደለም ማለት ነው። Simply በቃ ዘጋን እኮ እዚህ ጋር፣ በቃ ዘጋ ነው እዚህ ጋር እኮ። ምሳሌ አለቃ አለ፣ የስራ አስኪያጅ አለ። እኔ ወደ እሱ የማደርስ ከሆነ እኔ እሱ አለቃ አይደለሁም ማለት እኮ ነው። አየህ አይደል? ኢየሱስ ወደ አምላክ የሚያደርስ መንገድ ነው እንጂ አምላክ አይደለም። በጣም እናመሰግናለን። ተባረኩ። እኛም እያልን ኢየሱስ ወደ አምላክ የሚያደርስ መንገድ ነው እንጂ አምላክ አይደለም ነው። እኛ ሙስሊሞች የምናው ነቢያት መንገድ ናቸው። ምሳሌ ቁርአን يطع الرسول فقد أطاع الله አለ። መልእክተኞችን የሚታዘዝ አላህን ታዘዛ። ስለዚህ አንተ መልእክተኞች የምታምን ከሆነ፣ እነሱ የምትሰማ ከሆነ የአምላክ መንገድ ያስክ ማለት ነው። ኢየሱስ መንገድ ነበር ለማን? ለእስራኤላውያን። ኢየሱስ የዮሐንስ ወንጌል ላይ እኔ ለጠፉ ለእስራኤል በጎች በቀር እንጂ አልተላኩም አለ። ስለዚህ ኢየሱስ ለጠፉ ሰዎች ሊሰብካቸው የተላከ መልእክተኛ ነበር። ያ ቦታ ምንድን ነው ያለው? እኔ ጻድቃንን ሳይሆን ልጠራ የመጣሁት ኃጢአተኞችን ልጠራ ነው የመጣሁት አለ። ስለዚህ የመጣው ምንድነው? የአምላክን መንገድ ሊሰብክ ነው። ኢየሱስ ምንድን ነው ያለው? የላከኝ እውነተኛ ነው፣ ከራሴ አልናገርም፣ የሰማሁትን እናገራለሁ ነው ያለው። ይሄን አዝልኝ። አሁን ጥያቄያችን እኛ መሰለህ ኢየሱስ አንተ ኢየሱስ አምላክ ነው ትላለህ ፓስተር። ኢየሱስ አምላክ የምትል ከሆነ እባክህን ማስረጃህን አምጣልን ነው እንጂ እኛ መንገድ አይደለም አልተከራከርንም። እሺ መንገድ እንደሆነ እናምናለን። Mute አንሳ። የምታወራው አንሰማም። እያወራህ ያለው አይሰማም። አሉ ንገሩት እስቲ።
እኔ ላውራ፣ እኔ ልመልስ።
ቆይ አንዴ ወገናት።
ቸው እንትን mute አንሳ። ማነው ስሙ? ወንጌላዊ
Mute አንሳ። እያወራህ ያለው አይሰማም። እሺ ፓስተር mute አንሳ። እያወራህ ያለው አይሰማም።
እሺ፣ ምዕራፍ 8 14:8 14:8 ፊልጵስዩስ ጌታ ሆይ አብን አሳየን ይላልን አለው።
አሁን ያወራሁት
ኢየሱስም እንዲህ አለ እና ፊልጵስዩስ ምዕራፍ 14:8 ፊልጵስዩስ ጌታ ሆይ አብን አሳየን ይበቃል አለ። ኢየሱስም አለ አንተ ፊልጵስዩስ ይህን ያህል ዘመን ከእናንተ ጋር ሲኖር አታምኑኝም? እኔን ያየ አብን፣ ማንን ያየ? አብን ያየ እኔን አይቷል።
እንደዛ አይደለም።
ስለዚህ
አብ አይታይም፣ አብ አይታይም brother። የኢየሱስ ወንጌል ላይ ማንም ላይ ይላል። አብ አይታይም፣ አቀላቅል አብ አይታይም። እሺ።
አይ አብ በማን እንዳለ በክርስቶስ ኢየሱስ እንዳለ
መጀመሪያ አብ አይታይም። አንዳች ከቶ ማንም ያየ
አብ አይታይም። አምላክ ከሆነ
አንድ እየሰራሁ ነው የሚለው።
እሺ ሌላ point ጋር ቀጥሉ።
ቆይ ቆይ 10 ደቂቃ እንጨምርና አጠቃለን ይበቃዋል።
ማርቆስ
ወንጌላዊ ታዴዎስ።
ቆይ ሌሎች
ታዲዮስ ታድዬ አንብብ። እሺ ይበቃል። አይበቃውም ብለህ
ቆይ ኢብሮ
ይመስለኛል።
ይቅርታ የተወሰነ
ቆይ ኢብሮ አንድ 10 ደቂቃ ስጠንና ከዛ እናጠቃለዋለን። እሺ በቃ አይ እንትና ወንጌላዊ የፓስተር በቃ ችግር የለውም። ምን እናድርግ መሰለህ፣ አሁን እየተግባባ አይደለም። እና ጥያቄን ኢየሱስ አምላክ የተባለበት ነው እንጂ ስለማላለም። እሺ ስለዚህ ምን ታደርጋለህ? ቆይ አንዴ እኛም follow አድርገንና ሌላ ጊዜ አንብበህ ናና ማስረጃዎች ስጠን። አሁን አንድ ትምህርት ልስጥህ፣ እኔ አንድ ትምህርት ልስጥህና እንለያያለን። አሁን አልቻልኩም። እሺ እዛ ያለው ሰዎች ይገነዘባሉ። አሁን አንድ ትምህርት አምጣኝ። እዚህ ላይ መጽሐፍ ቅዱስ አለ
አለ።
እሺ የዮሐን ትንቢተ ኢሳይያስ እስቲ አንዴ ከትንቢተ ኢሳይያስ እንጀምር። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1።
ትንቢተ
ምዕራፍ 42 ቁጥር 1 ይድልኝ።
አሁን በትንቢተ ኢሳይያስ ላይ ከ9ና 7 ትንቢት ያስረዳልሃል።
ወንጌላዊ
ትንቢተ ኢሳይያስ ምዕራፍ
አይ እሱን አሁን ላስተምርህ። እሺ አንተ ስለከበደህ ሌላ ጊዜ አንብበህ ትመጣለህ። አሁን ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1።
ለእኔ ምንም አልከበደም። አሁን አልተረዳዳንም።
ችግር የለውም። በቃ አሁን የምሰጥህን ብቻ አንብብልኝ።
አሁን ምንድን ነው በችን
ይቅርታ ታስገቡን።
ቆይ አንዴ ሰው እያወራ አትደረጉ።
ትገቢያለሽ ማም ቅድም እኮ አንድ ጊዜ ኤምሮ ቆይ ኤምሮ በሱ ላይ ነው ሀሳብ መስጠት የምትፈልግ ወንጌላዊዎስ ላይ?
አዎ።
አንቺ ቆይ ቅድም እኮ አው ባይ ሰው አቡ ብለሽ ትቻ ቆይ tap tap copy link share አድርጉ። በዚሁ አጋጣሚ ማለት ነው ወንጌላዊ ታዲዮስ ስርዓት ያለው ሰው ነው። አማርኛ ቋንቋ ስለሆነው comment ላይ መሆናችሁ በቋንቋ አትሳቁበት። አንደኛ ነገር እዚህ ላይ የምናውቃቸው ፕሮቴስታንት ሆነ ከኦርቶዶክስ ያሉ እነዛ እኛ ብቻ ትክክል ካልሆን በሚል የሚሳደቡ አይነት ሰዎች አይደለም።
ጥሩ ሰው ነው ወንጌላዊ ታዲዮስ። ለሚቀጥለው ጊዜም እኛም ጋር መወያየት ትችላለህ። እኛ ሙስሊሞች ነን። እዚህ ጋር ልናሳውቅ የምንወደው ነገር ምንድን ነው? ባህሪ በእኔ በኩል ጥሩ የሆነ ነው። ያኒ polite ሰው ነህ። Okay፣ ተንኮል የሌለብህ ሰው ነህ እና ሙስሊሙ ፈጣሪ መለኮትነቱን ለሌላ አካል ይሰጣል ብለን አናምንም። የፈጣሪ መለኮትነቱ ዘላለም ክብሩን ለማንም አሳልፎ አይሰጥም። Okay፣ ኢየሱስ ክርስቶስ ግን የፈጣሪ እውቀት ያረፈበት፣ የፈጣሪ በራእይ የሚገለጥለት፣ ሰዎችን ወደ እውነት የጠራ ሃይማኖት ሰባኪ ነው ብለን እናምናለን። ለዚህም ደግሞ ቀስ ብለህ አሁን የዛሬው ራይትነትህ በዚህ መጽሐፍ ቅዱስ ላይ ያሉትን ነገሮች በደንብ ትረዳለህ። መጽሐፍ ቅዱስ ላይ የጳውሎስን መልእክት ብታይ፣ የጳውሎስን፣ የጴጥሮስን፣ የያዕቆብ መልእክት ብታይ እነዚህ ሰዎች ኢየሱስን አምልኩ ብለው አልሰበኩም። ኢየሱስ ራሱ አላመለኩም። ይህ ነገር ክርስቶስ በኢየሱስ ፈጣሪነት አያምኑ። መጽሐፍ ቅዱስ ላይ የሁለተኛ ቆሮንቶስ 4 ላይ ብትሄድ የዚህ ዓለም አምላክ ተብሏል። ዘጸአት 7:1 ብትሄድ ሙሴ አምላክ ተብሏል። ሐዋርያት 8:6 ብትሄድ ጳውሎስ አምላክ ብለውት ምንም አላለም፣ ዝም ነው። አንደኛ ቆሮንቶስ 8 እስከ 6 ያለውን ስነበው በምድርም በሰማይ አማልክት ቢኖሩ አለ። እንግዲህ መላእክቶች አምላክ ናቸው፣ ነብያት አምላክ ናቸው። ይሄ ማለት ገዢ ነው። አዲስ ኪዳን ገዢ ነው። ገዢ ብሎ ማለት ከአምላክ ስልጣን የተሰጠው ነው። አምላክ ስልጣን ተሰጠኝ ብሎ ሰብኳል ኢየሱስ። እንዲያውም ኢየሱስ ክርስቶስ ራሱ የእግዚአብሔር ልጅ የተባለው እድሜው 30 ዓመት እስከሚሞላው ድረስ ነው። ማንም የእግዚአብሔር ልጅ አላለውም፣ ማንም ክርስቶስ አላለውም፣ ማንም ጌታ አላለው። ጌትነት፣ ክርስቶስነት፣ አምላክነት፣ ይሄ ገዢነት ከእግዚአብሔር የሚሰጥ ነው። እግዚአብሔር ኢየሱስን ምን አድርጎታል? ራስ አድርጎ ሾመው ይላል። የሐዋርያ ሥራ 5:31 ብታየው፣ ለኤፌሶን ሰዎች የተላከው ደብዳቤ ምዕራፍ 1:22 ላይ ብትሄድ ኢየሱስ የቤተ ክርስቲያን ራስ አድርጎ ሾመው ይላል። ኢየሱስ ለቤተ ክርስቲያን ራስ ተደርጎ የተሾመው ለመቼ ነው? አዲስ ኪዳን ነው። Okay፣ እኛ የሃይማኖት ሰባኪ መሆኑን እናምናለን። ነገር ግን ኢየሱስ አይ ይሄን ነገር መጽሐፍ ቅዱስን አንብብ። Mute ነህ ታዲዮስ፣ mute ነህ ታዲዮስ፣ mute ነህ።
እሺ፣ አምላክ ነው። አዎ ይገባዋል። ዮሐንስ ወንጌል ምዕራፍ 8 8:58፣ ዮሐንስ 8:58 ላይ ኢየሱስ እውነት እውነትም እላችኋለሁ አብርሃም ሳይወለድ እኔ አለሁ ይላል። እርሱ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበር ይላል። ቃል ራሱ ኢየሱስ ክርስቶስ እንደሆነ ነው፣ አምላክ እንደሆነ ዘፍጥረት በዮሐንስ ወንጌል ምዕራፍ 1:1 ቀጥሎ ሲታይ እና በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ይላል። የነበረው እና የአብን ፍቃድ ለማስፈጸም የመጣ ወደ ምድር ራሱ ዓለም ሳይፈጠር እሱ ነበር ማለት ነው። እዚህ ጋር ሲታይ ምዕራፍ 8:58 ላይ ኢየሱስ እውነት እውነትም እላችኋለሁ አብርሃም ሳይወለድ አለሁ አላቸው። እነሱ እና ምንድን ነው ብለው የጠየቁት ሲጠይቁ እና ሲያወሩ እና አንተ አምላክ አይደለም በሚለው እሳቤ እና አይሁዶች በዚህ ሲከራከሩ ስላላመኑ፣ በአምላክነቱ ስላላመኑ፣ ስላልተቀበሉ ምን አለ ኢየሱስ? እውነት እውነትም እላችኋለሁ አብርሃም ሳይወለድ እኔ አለሁ አለ። እርሱ በመጀመሪያ ቃል ነበረ እና ቃልም በእግዚአብሔር ዘንድ ነበር ይላል።
ወንጌላዊ
ስለዚህ እርሱ እውነተኛ የሆነ አምላክ ነው።
በቃ እሺ፣ አንዴ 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 ወንጌላዊ አንዴ፣ አሁን before አብርሃም ወይም ከአብርሃም በፊት የሚሆን እኔ ጋር ታወራለህ።
ታዲዮስ
አንዴ መሲን አዳምጣት ነው የምትልህ። ከአብርሃም በፊት አለሁ ኢየሱስ ምን ማለት ፈልጎ የሚለውን እኔ ጋር ነው። ግን አንዴ መሲን አዳምጣት። መሲ አውሪ አንዴ።
ችግር የለውም። ያው ብዙም ሀሳብ የለኝም። ወንጌላዊ ታዲዮስ ኢንሻአላህ ያው መጽሐፍ ቅዱስን አንብበን ብዙ ነገሮች እንነጋገራለን ወደፊት። ዮሐንስ 1 የሚያወራው ሎጎስ ነው። ሎጎስ ብሎ ማለት ይሄ speech ነው፣ ንግግር ነው። ያ ስለ እግዚአብሔር ንግግር ነው የሚያወራው። ኢየሱስ ክርስቶስ የእግዚአብሔር ቃል ሳይሆን የእግዚአብሔርን ቃል የሚቀበል ነው። ኢየሱስ ክርስቶስ ቃልህን አድርሻለሁኝ፣ ቃልህን ሰጥቻቸዋለሁ ነው ያለው። ኢየሱስ የእግዚአብሔርን ቃል የሚያደርስ እንጂ የራሱ እሱ የእግዚአብሔር ቃል አይደለም። Okay፣ አይ ዮሐንስ 1 ያሳየው ምንድነው? ስለ እግዚአብሔር ኢየሱስ ክርስቶስ ደግሞ እግዚአብሔር ጳውሎስ በጻፋቸው መልእክቶች ላይ በተደጋጋሚ ገልጿል። ሮሜ ምዕራፍ ምዕራፍ 1 ቁጥር 7 ላይ ከእግዚአብሔር አብ ይላል። Okay፣ ለኤፌሶን ሰዎች በተላከላቸው ምዕራፍ 1 ብትሄድ ወይም ኤፌሶን 6:23 ብትሄድ ከእግዚአብሔር አብ ይላል። Okay፣ ከእግዚአብሔር ወልድ የሚል ሽታው የለም መጽሐፍ ቅዱስ ላይ። ሐዋርያት ቆይ ቆይ ታዲዮስ ቆይ ልጨርስልህ። ሐዋርያት ኢየሱስ እግዚአብሔር ወልድ ነው የሚል እውቅና አልሰጡም። ነገር ግን በስላሴ doctrine ቤተክርስቲያናት፣ በጴንጤቆስጤ ቤተክርስቲያን፣ በካቶሊክ ቤተክርስቲያን እና በኦርቶዶክስ ቤተክርስቲያን ኢየሱስ እግዚአብሔር ወልድ ነው ተብሎ ሲሰበክ ኖሯል። እግዚአብሔር ወልድ ነው ብላችሁ ታመልኩታላችሁ። ይህ ትምህርት ከሐዋርያት አልተገኘም ነው የምንለው አንደኛ ነገር። ሁለተኛ ደግሞ ምንድነው ያልከው? ዓለም ሳይፈጠር ላልከው ዓለም ሳይፈጠር በፊት ሁላችንም ነበር። ጳውሎስ ሲያስተምር ብሏል። ዓለም ከመፈጠሩ በፊት ክርስቶስ የተመረጥን ብሏል። Okay፣ ስለዚህ ኢየሱስ ብቻም ሳይሆን ዓለም
ይሄ ዓለም ሳይፈጠር በፊት በክርስቶስ ስለዚህ እዚህ ጋር መጽሐፍም የሚለው ያ ምንድን ነው? ማቴዎስ ወንጌል ምዕራፍ 28 28 18 እንደዚህ ነው አለ። ኢየሱስ ክርስቶስ ለ12ቱ ሐዋርያት በዚህ ምድር ላይ ደግሞ 40 እና ከሞት ከተነሳ በኋላ እናንተ ከሞት አልተነሳም ትላላችሁ። ከሞት አምላክ ባይሆን ሰው የተቀበረው እና ተቀብሮ ከሞት ተነስቶ እና ከ12ቱ ደቀ መዛሙርት ጋር በምድር በነበረበት ጊዜ ማቴዎስ ወንጌል ምዕራፍ 28 18 ላይ ስልጣንን ሰጣቸው። ምን እንዲያደርጉ? እንዲያስተምሩ ዘንድ። እንዲሁም ኢየሱስም ቀርቦ እንዲህ ብሎ ተናገራቸው። እንግዲህ ህዝብን ሁሉ በአብ በወልድ በማን በአብ በወልድ በመንፈስ ቅዱስም ይህ ስል ራሱ አምላክ አብ ራሱ አምላክ እሱ ምን አምላክ ነው። በአብ ስል በወልድ ስል በመንፈስ ቅዱስ በአንድ ሰራችን ኢየሱስ ክርስቶስ ንጥል አብ ንጥል እግዚአብሔር አብ ንጥል ሆኖ የሚሰሩበት አይበላለጡም። ስላሴ አብ ወልድ ሶስት ናቸው። እነዚህ ሶስቱም አይበላለጡም። አምላክ ነው። ኢየሱስ ክርስቶስ ከአብ ዘንድ በመጣበት ጊዜ ዮሐንስ ወንጌል ምዕራፍ 17 ላይ ሲናገር በአንተ በነበረኝ ክብር እና የሰጠኝን ሰጥቻለሁና ብሎ በምድር ወደ ምድር በመጣበት ጊዜ ለማን ይሰጣ ነበር? ወደ አብ ለማን አስረክቤያለሁ ብሎ እየተናገረ ነበር። እዚህ ነው በአብ በወልድ እንዲያስተምሩ እዚህ ጋር እያስተማረ እሺ።
አንድ ያቁም፣ አንድ ያቁም፣ አንድ የሚታጉ መሲ ገባኝ እኮ ልጁ ብዙ ብዙ ነገር የሚያወራውና እያንዳንዱ ያወራውን ልመልስ አንዴ ምን ይሻላል?
አውራ አውራ ያው ተራ በተራ የጠቀሳቸው እና እንትን ብሏል።
ውይይት
ይሄ ምንድን ነበር ያለው? እንትን ኢየሱስ ሙቶ አልተነሳላችሁ ብሏል። ይሄ አንደኛ ሁለተኛ ነገር ይሄ በአብ በወልድ በመንፈስ ቅዱስ ያለው ለምሳሌ ማርቆስ ላይ ያኔ ቀጥል፣ ያኔ ታውቃቸዋለህ ማለት ይሰማል። ቀጥል።
በማቴዎስ ምዕራፍ 28 19 ቀጥላችሁ 19 እና 20 ላይ ቀጥሎ አለ።
ሰው ታወራ ትደረብሽ አንዴ brother፣ አንዴ አሁን ያነሳሃቸውን ልመልስልህና ከመለስኩልህ በኋላ ምን እናደርጋለን? ቅድም ያልከው ከአብርሃም በፊት የሚለውን ነገር እናወራበታለን። መጀመሪያ ያለ ኢየሱስ ከሞት ተነሳ አለ። ከሞት ያስነሳ ማን ነው ኢየሱስ? ከሱ ስንጀምር ከሞት ያስነሳ ማን ነው ኢየሱስ? መልስልኝ፣ መልስልኝ ፓስተር። ከሞት ያስነሳው ማን ነው? ልቀጥል። መጽሐፍ ቅዱስ ሁላችሁም መጽሐፍ ቅዱስ የሐዋርያት ሥራ እንደዚህ ይላል፣ እግዚአብሔር ግን ከሙታን አስነሳው አለ። ማን ያስነሳው? እግዚአብሔር ኢየሱስን አስነስቶ ለኛ ለልጆቻችን ፈጽሟል። እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲሁ የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁ አለ። ሰምታችኋል? ያ ጀማ ቢላህ አለይኩም ሰምታችኋል? እንዳይበሰብስ። ስለዚህ ኢየሱስ ሊበሰብሱ ነበር፣ ስጋው ራሱ በስባሽ ነበረ። ነገር እግዚአብሔር አስነሳው። አንደኛ ይሄ በእናንተ መጽሐፍ ቅዱስ ያለ ነው። ስለዚህ ኢየሱስ በራሱ አልተነሳም፣ ሊበሰብስ ነበረ፣ እግዚአብሔር ተነሳ። የመጀመሪያ point። ሁለተኛ point ነው በአብ በወልድ መንፈስ ቅዱስ ስም አጥምቋቸው ይላል። ስለዚህ እዚህ ጋር ስላሴ አለ የሚል ነገር አንስተሃል። ሰበር ዜና ላሳይህ። ሰበር ዜና ተመልከት።
በርካታ ሊቃውንት የማርቆስ ወንጌል የመጨረሻዎቹ 12 ቁጥሮች የማርቆስ ወንጌል ክፍል አይደሉም የሚል አቋም አላቸው። ቡም አቋም አለው እዚህ ጋር። ስለዚህ ይሄ ጥቅስ ጥንታዊ ቤተክርስቲያን አይቀበሉትም፣ ወይም ጥንታዊ ሊቃውንቶች ራሱ እንደተናገሩት የመጽሐፍ ቅዱስ ክፍል አይደለም። ቢሆን እንኳን ስላሴን አስረዳለህ። ሁለተኛ፣ ሶስተኛ ኢየሱስ ስልጣን አለው። ትክክል። ኢየሱስ ምንድን ነው ያለው? በሰማይና በምድር ስልጣን ተሰጠኝ አለ። ስለዚህ ኢየሱስ ስልጣን የሌለው ደካማ የሆነ አካል ነበር። ነገር ግን እግዚአብሔር ስልጣን ሰጠው። ግን የሚገርመው part መሰላችሁ? ስልጣኑን ራሱ ያስረክባል። ስልጣኑን ያስረክባል። ማስረጃ ላቅርብ፣ ማስረጃ ልስጥህ፣ ያዝ፣ መጽሐፍ ቅዱስ ክፈት። ኢየሱስ የውመል ቂያማ ወይም የመጨረሻ ዘመን ላይ ስልጣን ልሰጥህ ነው። ከዛ በኋላ በእንትን እንቀጥላለን። ከአብርሃም በፊት በሚለው እንቀጥላለን። እሺ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 24 ክፈት። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 24 እንደዚህ ይላል። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትን ሁሉና ስልጣንን ሁሉ ኃይልን በሻረ ጊዜ ፍጻሜ ይሆናል አለ። ኃይልን ስልጣንን በሙሉ ኢየሱስ ይሽራል። የዛን ጊዜ ከዛ ከሻረ በኋላ ሁሉ ከተዛለ በኋላ ለኢየሱስ ማለት ነው እግዚአብሔር ሁሉ ይሆን ዘንድ እግዚአብሔር የሁሉ አለቃ ይሆን ዘንድ በዚህ ጊዜ ልጅ ራሱ ደግሞ ሁሉ ላስገዛለት ይገዛል። ልጅ ኢየሱስ ማለት ስለዚህ ኢየሱስ ራሱ ሁሉ ላስገዛለት ማለትም ለእግዚአብሔር ይገዛል። አመሰግናለሁ። አሁን እዚህ ጋር ቆምና በእንትኑ እንቀጥላለን። በአብርሃም በፊት የሚለው mute አንሳ፣ mute አንሳ። እያወራህ ከሆነ አንሰማህም። Mute አንሳና ቆይ አንዴ፣ አንዴ ረጋ በል እሺ። ወንጌላዊ ቆይ አንዴ።
እርሱ እውነተኛ የሆነ አምላክ ለዓለም የሞተ የተነሳ በአብ ቀኝ ያለ እና
አምላክ አይሞትም። አምላክ አይሞትም። ወንጌላዊ
እንደዛ ነው የሚለው።
ኢየሱስ ሙቷል። ኢየሱስ አምላክ አይደለም።
ሮሜ ምዕራፍ 8 ና ና
Brother ቆይ አንዴ፣ ወንጌላዊ ቆይ አንዴ፣ አንዴ ረጋ በል። አምላክ አይሞትም።
አንተም እየሰማ ዮሐንስ አምላክ ነው እና አምላክ መሆኑን እያስረዳለሁ።
አንደኛ
አምላክ አንደኛ ዮሐንስ ሮሜ ላይ ምንድን ነው የሚለው?
ማስረጃ እሺ።
እና ለሰው ልጆች ሁሉ የሚማለድ ምዕራፍ 8:26 ላይ ለእኛ አማላጅ እና 34 ላይ እንደዚህ 8:34 ራሱ እና ከሞት የተነሳ በአብ ቀኝ ያለ እርሱ ነው አምላክ ነው።
እኛ ማስረጃ አምላክ የሚለው ከየት አመጣኸው?
ሁለተኛ ራእይ ምዕራፍ
የት ነው አምላክ የሚለው? በአብ ቀኝ ትክክል ነህ። በአብ ቀኝ ያለ መጽሐፉ ግን አምላክ የሚለው የት ነው ያለው?
እሺ እና ዮሐንስ ወንጌል ና ና ስማ መረጃ ልስጥ።
እሺ አምጣ ማስረጃ። እሺ እየሰማሁ ነው። እሺ ስጠኝ።
ዮሐንስ ራእይ ምዕራፍ 1:8 ያለና የነበረ መጨረሻና ያለ የነበረ ስር መጨረሻ ገደብም የለበትም።
እሺ
ያለና የነበረ መጣ ሁሉን የሚገዛ ጌታ አምላክ አልፋና ሕይወት የሆነ ለሰው ልጆች ሁሉ ብርሃን ሆኖ የተገለጠ የታረደ አምላክ እርሱ ብቻ ነው። ሁሉን ይገዛ ሁሉን የሚገዛ ጌታ አምላክ ነው ይላል።
የታረደ አምላክ ነው። ቆይ ቆይ እሺ
ጌታ አምላክ ጌታ ማን ነው?
እሺ አንዴ ኧረ አንዴ ረጋ በል ይላል።
ኢየሱስ ክርስቶስ ዓለም ሁሉ አንገቱን የሰጠ
ማን ያለው? ቆይ አንዴ እሺ። ኧረ እባክህን
ታዲዮስ
የተሰቀለ ኢየሱስ
ኧረ እባክህን አንዴ አንዴ ወንጌላዊ እባክህ አንዴ አዳምጠን፣ ረጋ ብለህ አዳምጠን። አምላክ አታረድም። እሺ እባክህን አምላክን አምላክ አታረድም።
እሺ
ይሄን ያዝልኝ መጀመሪያ። ሲቀጥል ደግሞ እዚህ ጋር አልፋና ኦሜጋ እኔ የተባለው አብ ነው እንጂ ኢየሱስ አይደለም። እስኪ የዮሐንስ ራእይ የሚጀምረው ከቁጥር 4 ሳይሆን የሚጀምረው ከቁጥር 1 ጀምረው። አንብብልኝ ቁጥር 1። Mute አንሳ፣ ቁጥር 1 አንብብልኝ። Mute አንሳና ቁጥር 1 አንብብልኝ ረጋ ብለህ አጭሁ። እሺ ወንጌላዊ በጣም ደስ የሚል ስብዕና ነው ያለህ፣ በእውነቱ ደስ ትላለህ። ረጋ ብለህ እሺ። አሁን ረጋ ብለህ እንድናወራ የራእይ መጽሐፍ ምዕራፍ 1 ቁጥር 1 ክፈትልኝ።
እሺ ና እሺ
እሺ ያው አንብብልኝ ረጋ ብለህ የራእይ መጽሐፍ ምዕራፍ 1 ቁጥር 1 ላንብብልህ። እኔ mute ነህ፣ mute ነህ፣ mute ነህ። እያወራ moderator mute እያደረጉት ነው። ምንድን ነው mute አታርገው።
አዎ
በራሱ ጊዜ እንትን ይላል። እሺ ይህም የሆነው ዘንድ እሺ የሚገባ
Moderator ከሆነ mute አታርገው። እሺ አደራ። ቁጥር 1 ቁጥር 1 ቁጥር 1 ቁጥር 1 ቶሎ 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 ይሆን ዘንድ ነው። ቶሎ ይሆን ዘንድ። እሺ
ቶሎ ይሁን ዘንድ የሚገባውን ነገር ለባሪያ ያሳይ ዘንድ ማን ነው እሱ? ኢየሱስ።
ቆይ ረጋ ብለህ
እግዚአብሔር ኢየሱስ የሰጣ በእርሱ የተገለጠ ይህም ኢየሱስ በመላክ
ይህን አንዴ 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 ነው። እንደዚህ ይላል፣ እግዚአብሔር ለኢየሱስ ሰጠ ይላል።
እሺ
ሰጪው ማን ነው? ሰጪው ማን ነው? እ እ ቡም
ቶሎ ይሁን ዘንድ የሚገባውን እሺ
ለባሪያዎቹ ዘንድ እግዚአብሔር ለኢየሱስ ሰጠ። ሰጪው ማን ነው?
ለባሪያዎች ኢየሱስን እሺ
ሰጪው ማን ነው? የሰጠው ማን ነው? ለኢየሱስ የሰጠው ማን ነው?
ለኢየሱስ እግዚአብሔር
ማን ነው? እግዚአብሔር ለማን ሰጠ? ለኢየሱስ ሰጠ።
እግዚአብሔር ለኢየሱስ ክርስቶስ የሰጠ
እንቀጥል። የሰጠ ጎበዝ። አሁን እዚህ ጋር አምኗል። እሺ አዝልን። ስለዚህ የእግዚአብሔር ቃል ነው። እንቀጥል። በእርሱም የተገለጠ ይህ ነው።
በእርሱ የተገለጠ
በማን የተገለጠ? የተገለጠ በኢየሱስ አይደል?
አብ አምላክ በክርስቶስ የተገለጠው አብ የተገለጠው
በኢየሱስ አይደለም። በእርሱ ነው ያለው። በእርሱ የተገለጠ በኢየሱስ የተገለጠ ነገር አለ። እግዚአብሔር በኢየሱስ ገለጠ። ከቀጥል ኢየሱስ
አዎ በኢየሱስ የተገለጠ አብ አምላክ የተገለጠ
አሁን እንደዛ ነው። ቆይ ረጋ ኢየሱስም ይላል፣ ኢየሱስም
እሺ ኢየሱስ እሺ
መልአኩን ልኮ
መልአኩ ልኮ
ለባሪያው
አመለከተ።
አመለከተ። ማሻአላ። ስለዚህ ኢየሱስ ምን አደረገ? መልእክቱን አስተላለፈ አይደለ? ለማን አስተላለፈ? ለዮሐንስ አይደለ?
እሺ
ለዮሐንስ። ጎበዝ ጎበዝ። እሺ እሺ ጎበዝ። አሁን ቁጥር 2 ቀጥል። እዚህ ጋር ተስማምተናል። ቀጥል። ቁጥር
እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር።
ቃልና
አሁን እዚህ ጋር አምላክነቱን እያረጋገጠ ነው እና አምላክነቱን እዚህ ጋር አሁን ምዕራፍ 2 ላይ ራሱ
ላየ ሁሉ መሰከረ። ቆይ አንዴ የማን ቃል ነው? ቆይ አንዴ አንዴ ቆይ አንዴ የማን ቃል ነው? አንዴ አንዴ ቃሉ የማን ነው? አንዴ ቃሉ የማን ነው? እርሱም ለእግዚአብሔር ቃል። ቃሉ የማን ቃል ነው?
እርሱም ለእግዚአብሔር ቃልና ለኢየሱስ ምስክር።
ቃሉ የማን ነው? ቃሉ ማን ነው? ቃሉ የማን ቃል ነው? ለእግዚአብሔር ቃል። ቃሉ የማን ነው?
ራሱ ኢየሱስ እኮ ነው ቃል
ከዛ ለእግዚአብሔር ቃል፣ ለእግዚአብሔር ቃል፣ ለእግዚአብሔር ቃል፣ ከዛ ለኢየሱስ ምስክር።
ላና
ኢየሱስ ምስክር ነው እንጂ ኢየሱስ አይደለም።
ቃል እኮ
ቃሉ የማን ነው?
ራሱ ቃሉ ኢየሱስ እኮ ነው። ቃሉ ራሱ አሁን
ቆይ አንዴ አማርኛ ደግሞ ወንጌላዊ አማርኛው
ኢየሱስ ከመጀመሪያ ነበረ ነው። እሱ አሁን አንተ ያልገባ እሺ፣ ዮሐንስ ወንጌል ምዕራፍ 8 ላይ አምላክነቱን እዚህም እያለ ማለት ነው።
አማርኛውን ደግሜ አንዴ ወንጌላዊ please please አንዴ አንዴ ቆይ ቆይ እሱን አስረዳኝ ልፈታልህ ነው። ቆይ አንዴ ልፈታልህ ነው። ረጋ ብለህ አዳምጥ እባክህን እባክህን፣ ሰው ትደረብ። እሺ brother። እርሱም ለእግዚአብሔር ቃል
እኔ ምንም እንትን አላልኩም።
እሺ brother ችግር የለም፣ ረጋ ብለህ አዳምጠኝ። እርሱም ለእግዚአብሔር ቃልና ለኢየሱስ ምስክር ላየ ሁሉ መሰከረ። ቃሉ የማን ቃል ነው? ለእግዚአብሔር ቃል ነው። ለእግዚአብሔር
ቃሉ ራሱ ኢየሱስ እኮ ነው። ቃሉ እርሱም ለእግዚአብሔር ቃልና ለኢየሱስ ምስክር።
ቃል ማን እዚህ መጽሐፉ ላይ ያለው ነው።
እሺ
መጽሐፉ ላይ ያለው ነው። ቃሉ የማን ቃል ነው?
ቃል ኢየሱስ ነው።
የእግዚአብሔር አይደል?
አዎ
ቃሉ እኔ ቃል ማን ነው አይደለም። ቃሉ የማን ነው? ጥያቄ ቃሉ ማን ነው ሳይሆን ቃሉ የማን ነው?
እሺ፣ ለእግዚአብሔር ቃልና ለኢየሱስ ምስክር። አዎ እሺ
በቃ ቃሉ የእግዚአብሔር ነው አይደለ?
እሺ
ማሻአላህ። አሁን ይሄን ያዝልኝ። ስለዚህ ታሪኩ እንዴት ነው ከተባለ እግዚአብሔር አለ። እግዚአብሔር ለኢየሱስ ላከ፣ ኢየሱስ ለመልአኩ፣ መልአኩ ደግሞ እኔ ጋር ተመልከት። እዚህ ጋር እንደዚህ ነው step። እግዚአብሔር አለ፣ ቃሉ የእግዚአብሔር ነው። ከዛ ኢየሱስ አለ፣ ከዛ በኋላ መልአኩ አለ፣ መልአኩ ደግሞ ለዮሐንስ አመለከተ። ይሄ step ነው። አሁን step ይሄን ከሆነ ይሄን ከያዝን ወደ ቁጥር 4 ናልኝ።
እሺ
ቁጥር 4 ሂድ።
እሺ እነኚህ አሁን ዮሐንስ ለማ እንዲመሰክር ነው? ለአብ እግዚአብሔርና ለወልድ ለኢየሱስ ክርስቶስ እንዲመሰክር ዘንድ ምን አደረገ?
ለኢየሱስ እሱ ላይ ትክክል ነህ፣ አልከራከርም።
አመለከተ ነው።
ትክክል ነህ፣ ትክክል ነህ፣ እሱ ትክክል ነህ። ደብዳቤ ጻፈ ሊመሰክር ነው። እንግዲህ ቀጥል። አሁን ቁጥር 4 አንብብልኝ።
እሺ ዘመኑ ቀርቧል። የሚያነባው የትንቢት ቃል የሚሰሙ በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ይላል። ቃሉን የተቀበሉት የሚያምኑት ብፁዓን ናቸው ይላል።
ቀጥል። ትክክል ነህ። አሁን ቁጥር 4ን አንብበው። ቁጥር 4ን አንብበው። አሁን እዚህ ጋር አልከራከርም።
ቁጥር 4 ዮሐንስ በእስያ ላሉት ለአብያተ ክርስቲያን እና ካለው ከነበረው እርሱም ነው ኢየሱስ ክርስቶስ።
ቆይ ረጋ በል። እሺ ቃሉ የእግዚአብሔር ቃል አንብብ።
እሽን የሚመጣም ኢየሱስ ክርስቶስ ነው። አምላክ ባይሆን አይመጣም ነበር። አሁንም ይመጣል።
ቆይ አንዴ ወንጌላዊ፣ አንዴ ወንጌላዊ፣ አንዴ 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 ላስቆምህ፣ አንዴ ላስቆምህ፣ አንዴ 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 ላስቆምህ፣ አንዴ አዳምጠኝ።
በዙፋኑ ፊትም ካሉት ከሰባቱ መናፍስት። እሺ
መጽሐፈ ምሳሌ ምዕራፍ 6 እንደዛል እንዳይዘልፍህ ሐሰተኛ ትሆን በቃሉ አንዳች ጨምር።
እሺ
ስለ በቃል እንዳትጨምር የአንተን ሐሳብ ተሆነ ቃሉን ብቻ አንብብ፣ እሺ አትጨምር። አሁን ቀጥል። ጨምር፣ ቃሉን ብቻ አንብብ።
እሺ እኔ አልጨመርኩም። ካለው ከነበረው ካለው ከነበረ ያለ አሁን ኢየሱስ አለ ከኔ ጋርም አለ።
ጨምረሃል። እሺ አረ ቃሉን ብቻ
እሺ ከሚመጣ እሺ ከሚመጣ በዙፋኑ ፊት ካለ ከሰባቱ መናፍስታት ከታመኑ ምስክር ከሙታን በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
ወንጌላዊ እባክህን ቃሉን ብቻ አንብብልኝ አንዴ። ለእናንተ ይሁን።
ከኢየሱስ ክርስቶስ ከሆነ።
አሁን እዚህ ጋር አቁምና እዚህ ጋር ስንት አካላት አሉ? ስንት አካላት አሉ እዚህ ጋር?
እዚህ ጋር?
አዎ፣ ስንት አካላት አሉ?
የቱ?
እዚህ መጽሐፍ ላይ ስንት አካላት አሉ?
ስትል አልገባም።
ስንት አካል፣ ስንት person ታውቃለህ? Person ስንት አካል አለ?
አስረዳ።
ላስረዳህ። እሺ፣ ምሳሌ ካለውና ከነበረው ከሚመጣው አንድ፣ በዙፋኑ ፊት ካሉት ከሰባቱ መናፍስት ሁለት፣ ከታመነው ምስክር ከሙታን በኩር የምድር ነገሥታት ሶስት። ስንት አካል አሉ እዚህ? ስንት አካል አሉ? ሶስት አካላት አሉ አይደለ? እሺ፣ ካለውና ከነበረው የተባለው ማን ነው?
ኢየሱስን ነው።
እሺ፣ ኢየሱስ። በዙፋኑ ፊት ያሉት መናፍስት እነማን ናቸው? መልአክ ናቸው አይደል?
የእግዚአብሔር መናፍስቶች ናቸው፣ መላኮች ናቸው።
እሺ። ቀጥሎ ከታመነው ምስክር የምድር ነገስታት ገዢ ከሆነ ከኢየሱስ፣ ይሄ እዚህ ጋር ኢየሱስ የተባለው ማን ነው? ኢየሱስ የተባለው ማን ነው? እዚህ ጋር ኢየሱስ የተባለው እዚህ ጋር ማን ነው? ኢየሱስ ነው አይደል?
ከኢየሱስ ክርስቶስ ጸጋ ሰላም
ስንት ኢየሱስ ነው ያለው? ስንት ኢየሱስ ነው ያለው? አንድ ኢየሱስ ነው አይደለ? ያለው አይደለ? እንደዛ ከሆነ ካለውና ከነበረው የተባለው ኢየሱስ ወርዶ እሱ ከሙታን ከታመነው ምስክር የምድር ነገስታት ገዢ ከሆነው ከኢየሱስ ይላል፣ ደግሞ ከኢየሱስ ክርስቶስ ይላል። እዚህ ጋር ኢየሱስ ካለ ሁለት ኢየሱስ ነው ያለው ማለት ነው። Brother፣ አያስኬድህም እኮ፣ አየህ አይደለ?
የለም፣ አሁን አገላለጹ ነው። አሁን ያንስ እዚህ ጋር ሲጽፍ ካለና ከነበረው ሲል አለም ነበረም የሚመጣም ነው። አሁን እዚህ ጋር
እሱ ኢየሱስ ነው። እሱ ኢየሱስ ነው። ተስማማሁልህ። ቀጥሎ ደግሞ መናፍስት አሉ።
አሁንም እሱ በመንፈስ ከነበረው
ቀጥሎ ደግሞ መናፍስት አሉ አይደለ? ቀጥሎ ደግሞ መናፍስት አሉ አይደለ? ቀጥሎ መናፍስት ሶስት ላይ ደግሞ ኢየሱስ፣ ሁለት ኢየሱስ ነው እንዴ ያለው? ሁለት ኢየሱስ አለ ምድር ላይ?
የለም። አሁን እሱ ለኛ በሚገባ መንገድ
እንደዛ ከሆነ ጸሐፊ ሁለት ሁለት ኢየሱስ ጠቀሰ እያልኩኝ እኮ ነው ያለሁት።
እና አውቀል ለኛ በሚገባ መንገድ የሚያስረዱበት መንገድ ነው እንጂ ካለው ስል ነበረው ከሚመጣው ስል እኛ በሚረዳ መንገድ ማስረዳት የፈለገበት መንገድ ነው።
አይ ቆይ ቆይ፣ አንዴ አንዴ ምንም
እሺ። ዮሐንስ ራሱ እኮ የኢየሱስ ምስክር ነው።
ቆይ አንዴ አንዴ አዳምጥ። በቃ አንዴ ላውራና እኔ አንተ ከዚህ በቃ እሺ፣ ከዚህ በላይ አላስጨንቅህም። ለምን ቃሉ አማርኛ ራሱ እየገባህ አይደል? አንዴ ላውራና ታወራለህ። ከዛ ይቀጥሉ ይበቃል።
እዚህ ጋር ምዕራፍ 8 ላይ የነበረ የሚመጣ ሁሉን የሚገዛ ጌታ አምላክ ነው ይላል።
አንዴ እሺ ላውራ።
አልፋ ኦሜጋ ነኝ ይላል።
እድል እሰጥሃለሁ። አንዴ እባክህ ሰው ሰራት እድል እሰጥሃለሁ። Mute አድርገዋለሁ። ላውራና እኔ ከዛ ለአንተ እሰጥሃለሁ። ከዛ በኋላ ይበቃናል። እሺ ለዛሬ አዳምጠኝ። እኔ እዚህ ጋር እያሳየሁ ያለሁት ያለውና የተባለው ኢየሱስ አይደለም። ኢየሱስማ ካለውና ለይቶ ለብቻው ከነክብሩ ከታመነው ምስክር ከሙታን በኩር የምድር ነገስታት ገዢ ተብሎ ከሆነው ከኢየሱስ ተብሎ ለብቻው ተቀምጧል አይደል? ኢየሱስ ከአብ ተለይቷል። Okay፣ ካለውና ከነበረው ሁለት ኢየሱስ ሊሆንብን አያስኬድህም። ግን ካለውና የተባለው እግዚአብሔር አብ ነው። ቀጥሎ በዙፋኑ ካሉ ሰባት መናፍስት ደግሞ መላእክት ናቸው። ቀጥሎ ኢየሱስን አመጣ brother፣ ሶስት አካል። ስለዚህ ካለውና ከነበረው የተባለው ኢየሱስ ሳይሆን እግዚአብሔር ነው የሚለው። ቀጥል ቃሉ ነው። እርሱም ለእግዚአብሔር ቃሉ የእግዚአብሔር ቃል ነው። ስለዚህ ቃሉ የእግዚአብሔር መጽሐፍ ምዕራፍ 1 ቁጥር 8 ላይ ተናገረ ያለውን የሚመጣ የሚጌታ ጌታ እኔ ነኝ የሚለው ማን ነው? ቃሉ ባለቤት። ቅድም የራእይ መጽሐፍ ምዕራፍ ያለውና የነበረው ባለው አካል እሱ ማን ነው? እግዚአብሔር አብ ማለት ነው። Okay፣ እግዚአብሔር አብ ይመጣል። አብ ይመጣል። እንደሚመጣ ደግሞ ብዙ ብዙ ማስረጃዎች አመጣለሁ። አሁንም አጠር አድርገህ አውራና እንለያይ። እሺ፣ ከዚህ በላይ ድርቀት ነው የሚሆነው።
ሲጀመር mute ተደርጓል እኮ፣ ምን ዘመን እያወራ እኮ ነው። ብቻውን እየለፋ ነው። ታዲዮስ mute ነው። ምስኪን ላይ የሆነ ሰው ነው።
እሺ፣ አሁን ኢየሱስ ይመጣል። ዓለምን ይገዛም ይገዛል እንዴት ነው ይገዛል? ታምናለህ?
እኛ ሙስሊሞች የምናየው ኢሳ ዓለይሂ ሰላም
ኢየሱስ አምላክ ሆኖ ምድሪቷን ሊገዛ ይመጣል።
ትክክል፣ ምድር ላይ ይነግሳል ኢየሱስ፣ ያስተምራል። ኢየሱስ መንገድ ይመራል። እናንተ
ዓለማትን በሙሉ ያጠቃልላል። ያመነ ያላመነ ያመነ ያላመነ ኢየሱስ ጌታ እንደሆነ፣ አምላክ እንደሆነ እና የግድ ያን ጊዜ ሙሉ እና የሚጠቃለልበት ነው።
ወንድ ልጅ አምላክ አዳምጠኝ ወንጌላዊ፣ ወንድ ልጅ ወንድ ነው እንጂ አምላክ አይደለም።
ምዕራፍ 7 ላይ እነሆ ከዳመና ጋራ ይመጣል፣ ዓይንን ሁሉ የወጉ ያዩታል፣ የምድር ነገዶች ሁሉ ወየ ወየ ይላል።
አሁን በርዕሱ ላይ አውራ።
እርሱ ወየ ይላል። አሜን። ያለ የነበረ የሚመጣ ሁሉን የሚገዛ ጌታ አምላክ አልፋ ኦሜጋ እኔ ነኝ ይህ ኢየሱስ። ስለዚህ የሚመጣም ነው፣ የሚገዛም ነው፣ ያለም ነው፣ የነበረም ነው። ስለዚህ እርሱ ወሰንም ገደብም የሌላ ነው። እውነተኛ እዚህ ጋር ዮሐንስ መልእክት ምዕራፍ 5:20 ላይም እንደዚህ ብሏል። እውነተኛ አምላክ እርሱ ነው። እውነተኛ አምላክ ለሰው ልጆች መዳን ሆኖ እኔ እውነት፣ መንገድ፣ ሕይወት ነኝ።
Okay
ከኔ በቀር ወደ አብ የሚመጣ ዓለም በሙሉ ከኔ ካልሆነ በቀር ወደ አብ የሚመጣ ማንም የለም ይላል።
ታዲዮስ ታዲዮስ okay
እውነተኛ የሆነ በእርሱ ነው። እና ሐዋርያ ስራ ምዕራፍ እሽን እሺ
ታዲዮስ ይኸውልህ ታዲዮስ ጥሩ ነው። ለነበረን ውይይት በጣም አሪፍ ነው። አትጥፋ። አሁን ያለህን polite ነት እንዳለ ያዝ። ማን አስወጣችሁት? አስወጣ። ለምን አስወጣችሁት?
መሲ moderator አስተካኪ።
ላ እንደዚህ አታስወጡ፣ አታስወጡ።
ቅድም mute ያደረጉት ነው። ልጁ ጥሩ ልጅ እኮ ነው። ሀባይቢ ምን ሆናችሁ ነው? ጥሩ ልጅ ነው።
ላ በጣም polite የሆነ ሰው ነው። በነገራችን ላይ አዎ እና ቡስፐርም ጋር ሄደው የስድብ መንፈስ ካለቀቁበት በስተቀር ለዛሬው በጣም polite የሆነ ሰው ነው።
ጥሩ ስብዕና ነው ያለው። ለምን ታወርዳላችሁ?
እንትን አትበሉ፣ አታውጡ፣ አታባሩት። Okay polite የሆነ ሰው ጋር ነው ልንግባባ የምንችለውና አታስወጡትና ኦ አሁን አስወጡት።
አይ ቆይ መሲ ይመለስ፣ ልጁ መመለስ አለበት። መጀመሪያ ክርስቶስ ሲመጣ እኮ መንከባከብ ያለብን እንጂ ማዋል አይደለም።
Tap tap አድርጉት። Tap tap copy link አድርጉ።
አንድ ይመለስ ጻፈሽ comment ላይ ጻፈና
Okay tap tap copy link አድርጉ። ክርስቲያኖች ሪፖርት እንዳታደርጉ። ሪፖርት አድርጋችሁ 7 ቀን አዘጋችሁ። እኔ ኢጃዛ ወጥቼ እንዲሁ ቁጭ አልኩኝ live ሳልገባ ምን ሳልል account ወላሂ ሪፖርት አደረጉ።
Tap tap አድርጉ ሀባይቢ። እና ደግሞ ሪፖርት አትበያቸው፣ እንደሱ ስታያቸው ነው ይብስባቸው፣ አትበያቸው።
አዎ ካጠፉትማ ውይይቱ ይቀራል።
Account ራሱ ያው Tap tap አድርጉ ሙስሊሞች አታርጉ ስላልሻቸው እኮ አያቆሙልሽም።
ውይይቱ ይቀራል።
እንዳው ደስ ይላቸዋል፣ ያደርጋሉ።
Tap tap አድርጉ።
ግን ሙስሊሞች ሁላቸውም tap tap አድርጉ። እሺ tap tap አድርጉ።
Tap tap copy link አድርጉ፣ share አድርጉ። ታስላችሁት ያ አላህ። እስኪ ሌላ ሰው አስገቡ፣ ሰዓት እስከሚደርስ ሌላ ሰው አስገቡ። መናገር የምትፈልጉ ጃቢር ወጥቷል፣ መሐመድ አለ፣ ኢብራሂም አለ።
መስዬ
ይችን ማን ልጅ አስተናግዷት።
እኔ ላስተናግድ 2 ደቂቃ ልውሰድና ልናገርና አርፍ ኢንሻአላህ።
ታዲዮስን አባረራችሁ።
እሺ ወንድሞች ካላችሁ ትቀጥላላችሁ። ከስር ያለው ፓስተር ወይም ደግሞ ታዲዮስ ከሆነ እኛ እያልን ያለ ነው ኢየሱስ የተላከ መልእክተኛ ነው። ስለዚህ እባክህን ኢየሱስን አታምልክ፣ ኢየሱስ አምላኬን አምልክ ነው እንጂ አለ እኔን አምልክ አላለህም ካለ አምልከው። ግን አላለም ኢየሱስ። በወንጌልም ብትመጣ በቁርአን በሁሉም ቦታ ኢየሱስ አምልኩኝ አለ። ኢየሱስ እንዳንተ እንደኔ ወንድ ልጅ ነው። ወንድ ልጅ ደግሞ አምላክ አይደለም፣ ጾታ የለውም። እግዚአብሔር ሰው አይደለም። ትንቢተ ሕዝቅኤል ለምንድን ነው የሚለው? እግዚአብሔር ሰው አይደለም። ስለዚህ እባካችሁ አታምልኩ። ኢየሱስ ምንድን ነው ተመልከቱ። ኢየሱስ ቁርአን ላይ ምንድን ነው ያለው? ተመልከቱ። የመርየም ልጅ ቃለ እኒ አብዱላህ እኔ የአላህ ባሪያ ነኝ ያለው ኢየሱስ ቁርአን ላይ ነው። መጽሐፍ ቅዱስ ላይ ደግሞ ትንቢተ ኢሳይያስ ምዕራፍ 42 ምንድን ነው የሚለው? ተመልከቱ። እነሆ ደግፌ ያዝኩት ባሪያ ያለ እግዚአብሔር። እግዚአብሔር ስለ ምን አለ? እኔ ደግፌ ያዝኩት ምንድን ነው? ባሪያዬ ነው፣ ነፍሴ በእሱ ደስ ምርጥ ብሎ ይናገራል። ስለዚህ ኢየሱስ ባሪያ ነው እንጂ አምላክ አይደለም። የዮሐንስ ወንጌል ምዕራፍ 17 ቁጥር 3 እንደዚህ ይላል፣ የዘላለም ሕይወትም አንተ ብቻ እውነተኛ አምላክና የላከውንም ኢየሱስን ማወቅ ነው አለ። አንተ ብቻ ኢየሱስ እውነተኛ ምንድን ነው አለ? አንተ ብቻ፣ አንተ ብቻ እና ደግሞ እኔ ደግሞ በእኔ ደግሞ ማመን የተላኩ መሆኔን ማመን ነው አለ። ስለዚህ ማመን ያለባቸው ድሮ ከተባለ የዘላለም ሕይወት ከፈለጋችሁ አንድ አምላክ እንዳለ፣ እውነተኛ አምላክ እንዳለ፣ ቀጥሎ ደግሞ የተላከ መልእክተኛ እንዳለ ምንም ችግር የለብኝም። እሺ ችግር የለብንም። ኢየሱስ የተላከ ተመልከቱ፣ የላከኝ አብ ነው። ሰው ነኝ ሰው ነኝ ነው። ተመልከቱ፣ የዮሐንስ ምዕራፍ ምን አለ? እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ እርሱ የሚናገረውን ትእዛዝ ሰጠኝ አለ። ስለዚህ ኢየሱስ ከእግዚአብሔር እየሰማ የሚናገር ሰው ነበረ። ሰው እንደነበረ ውስጣችሁ ደግሞ ተመልከቱ ዮሐንስ ግን ምዕራፍ 8 ቁጥር 40፣ ነገር ግን አሁን ከእግዚአብሔር የሰማሁትን የነገርኳችሁ ሰው ልትገሉኝ ትፈልጋላችሁ አለ። ኢየሱስ ሰው ነበረ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 እንደዚህ ይላል፣ እርሱም ሰው የሆነው ኢየሱስ ነው አለ። አንድ እግዚአብሔር አለ። አንድ እግዚአብሔር በእግዚአብሔርና በሰው መካከል ያለ መካከለኛ አንድ ነው፣ እርሱም ሰው የሆነው ኢየሱስ ነው አለ። ስለዚህ ኢየሱስ ሰው ነው፣ ነብይ ነው።
ግን ነብይ ነኝ ባለበት አንደበቱ፣ ሰው ነኝ ባለበት አንደበቱ አምላክ ነኝ አላለም። እባካችሁ እባካችሁ ጊዜው ሳይረፍድባችሁ ፍጡር አታምልኩ። ከዚህ አስተምሮ ወጥታችሁ ኢየሱስ ሲያመልከው የነበረውን አምላክ አምልኩ። የመጨረሻ ቃሌ እባካችሁ ሙስሊም ወንድማችሁ አታምልኩት። ጀዛኩሙላሁ ኸይረን። ሞች ቀጥሉ። ሀሳብ
Okay፣ ሀሳብ የለኝም። እስኪ እኔ ሰው ማስገባት አልቻልኩም። Moderator ኦች mute
የተወሰነ ላውራና ልውጣ። ይቅርታ።
አውሪ፣ ከኢብሮ ጋር አውሪ። መሐመድም አለ ማውራት፣ ሌሎችን ማስገባት ከቻላችሁ አስገቡ።
ያለውን ንግግራችሁን ሰምቻለሁ።
ቆይ አንዴ ማምዬ፣ አንዴ ማን ጋር ታወራለች? ቆይ አንዴ ኢብራሂም ወይም ማሚ ያላችሁ
Okay፣ እስኪ ሌላ ሰው አስገቡ።
መሲ ታወራት ያለሽ አንቺ?
ችግር የለውም ማውራት አለው። Mute ማነው? እኔ ሰው ማስገባት አልቻልኩም። ሰው መግባት ከሚፈልግ ካለ አስገቡ።
እኔ አስገባልሻለሁ።
እሺ፣ እምቢ አለኝ።
ወንዶች ገጽ ላይ ያሉምና ወይ ማሚ አንዴ ስረጋቢ ሰሰራት ትደርሺ በቃ መሲ አንቺ ታወራለሽ።
Comment ኡን ማንስላቸው Tap copy link አድርጉ።
እኔ manage አደርግልሻለሁ። እሺ።
እሺ ቀጥይ ማሚ።
ያው ውይይቱን ከመጀመሪያው ጀምሮ እስካሁን እያዳመጥኩ ነበረ። ውይይቱ ወደ ሆነው ሀሳብ ላይ ለመድረስ ነው፣ የሆነ ነገር ለመጨበጥና ሳተ ካለ ያለው ነገር ለመምጣት ነው ክርክሩ ንግግሩም። እና ግን አንድ ነገር ሲጀመር ከመነሻው መድረሻውን ነው። እዚህ እኔ ያሰብኩ የተረዳሁትንና ያወቅኩትን ስናገር እኔ እስክጨርስ የሚከራከረኝ ሰው ሊያዳምጠኝ እኔም ላዳምጠው በዚህ ቃል ገብተን እንነጋገር።
Okay።
በመሀል እንዳያስቆም ለምን ይጠፋል። አሁን በጣም ብዙ ዋከበ ነበር ስትነጋገሩ የነበሩት። እንደዛ ሳይሆን ያው ሁሉ ሰው ሀሳብ እንዲያውቅ ነው። ተጨባጭውን ነገር እንድንጨብጥ ነው አይደለ? ንግግራችን ክርክሩ ያለው። ስለዚህ እኔም ያለውን እናገራለሁ፣ የምታስገቡትም ሰው የተረዳውን ግን በመደማመጥ እንዲሆን እፈልጋለሁ። ማንም ማንንም እንዲያዋክብ አልፈልግም፣ እንደ ልጁ ማለት ነው።
እሺ።
አሁን ለምሳሌ ውይይቱ ስለ ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ ለማወቅ ለምሳሌ ያህል ዘፍጥረት ስንሄድ ኢየሱስ ክርስቶስ ወደ ምድር የመጣው አዳምና ሔዋን በሰሩት ስህተት ችግር አታሎ ሴጣን የምድር ላይ ያለውን ስልጣን ሰውን ግዛ በተባለ ያንን የምድር ስልጣን አዳም በሔዋን ሴጣን ሔዋንን አታሎ ያንን ስልጣን ከአዳም የወሰደው ሴጣን ነው። እግዚአብሔር እንካ ብሎ አልሰጠውም። ያንን ነገር ደግሞ ለምሳሌ ሰው ልጅ ሰጥቷ የተሰጠው ስልጣንን ሰው በፈቃዱ ለሴጣን አሳልፎ ሰጥቷል። ያንን ነገር መቀየር ስላለበት እግዚአብሔር ላወጣው ሕግ ያወጣውን ሕግ አይሽረውም። ስለዚህ ክርስቶስን ወደ ምድር መምጣት ነበረበት። ፍጹም ሰው ፍጹም አምላክ ሆኖ ነው ወደ ምድር መጣው ክርስቶስ። በአምላክነቱ መጽሐፍ ቅዱስ ማንበብ ትችላላችሁ። በአምላክነቱ የሰራው አለ፣ በሰውነቱ የሰራው ስራ አለ። ኢየሱስ ክርስቶስ እንደ ሰው ይደክመው ነበር። ተራ ordinary እስራኤላዊ ሆኖ በምድር ላይ አሳርፏል። ያውም ቀራጭ ሆኖ ምንድነው አናጺ ሆኖ ከድንግል ማርያም ከዮሴፍ ተወልዶ ያንን አድርጓል። ግን ወደ ማርያም መጥቶ በማርያም ማህፀን አልፎ ኢየሱስ ክርስቶስ ወደ ምድር ለመምጣት ሲያስብ ቃል ነው የመጣለት። ወደ ማርያም መጥቶ ማን ነው ገብርኤል ሲያበስራት ድንግል ትጸንሳለች፣ በድንግልና ነው ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። ከዛ ማርያም ይሄንን ነገር ስለማታውቅ ይሄ እንዴት ይሆናል? መንፈስ ቅዱስ በአንቺ ላይ ይጸልልሻል፣ ይጸልሻል ማለት ይከልሻል። ስለዚህ ያ የተባለ የተነገረለት ኢየሱስ ክርስቶስ ይወለዳል ተባለ። እንደ ሰው ሆኖ 9 ወር ጠብቆ ተወለደ። ለምን? እግዚአብሔር ያወጣውን ሕግ ስለማይሽር already ለሰው ልጅ ምድር ሰጥቷል። ያ ያለውን ሕግ ለማስተካከል ግዴታ ሰው ሆኖ መምጣት ነበረበት። ኢየሱስ ክርስቶስ ከአንተ ጋር አልካፈልም ወደ ነበርከኝ ቦታ መልሰኝ ሲል ፍጹም አምላክ ነበር። እንደውም ምን አለ? አንተ አምላክ ሰው ስትሆን እንዴት ራስን አምላክ ታደርጋለህ ብሎ ፈሪሳውያኖች ሲከራከሩት ምን አለ? አብርሃም ሳይፈጠር በፊት እኔ ነበርኩ አለ። ኢየሱስ ክርስቶስ ፍጡር አይደለም፣ አምላክ ነው። ይሄን ደግሞ አልጨረስኩም።
ለምሳሌ አሁን አንድን ነገር አሁን ቅድም ከልጁ ጋር ስትከራከሩ ምን ሰማው? አሁን ለምሳሌ ጫፍ ተይዞ መጽሐፍ ቅዱስ ሲጀመር በመንፈስ ቅዱስ ተመርተው ሰዎች ነው የጻፉት። መጽሐፍ ቅዱስ በሆነ ሀሳብ አይፈታም። አውዱ ነው። ያንን መስመር ይዛችሁ ስትስረዱ ሀሳቡ ይገባል። ለምሳሌ አንቺ የምታውቂው እውቀት አለ፣ ሁሉ ሰው የሚያውቀው ያነበበውን ነው፣ መጽሐፍ ቅዱስ የሚሆን ነው። ያንን ስንከራከር ግን አንድ ሀሳብ ተነስቶ አራት ነጥብ መዝጋት አለበት። የአራት ነጥብ ሀሳብ ቀጣይ ሲገባ ጫፍ ጫፍ ተይዞ ክርክር፣ ንግግር ይከብዳል። ስለዚህ እኔ ምንድነው ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ሆኖ ምድር ላይ ተመላልሷል። ያ የተመላለሰው ክርስቶስ መጥቶ የተሰቀለው ስለ እስራኤል ሳይሆን ስለ ሰው ልጆች ሁሉ ስለ ዓለም ሁሉ ነው ዋጋ የከፈለው።
ማሚ ቆይ ኢብሮ አንድ ጊዜ ትቀጥላላችሁ። እሷ ማሚ ቆይ ላ ይበቃል። ብዙ ነገር እንኳን እስሽ ቆይ እንዴት ብለን እንመልስልሽ? አሁን አንቺ ብዙ አደረግሽው። መድረክ ምኩራብ ላይ የቆመ ሰባኪ ነው የሆንሽው። አሁን እዚህ እኮ ትምህርት ነው የያዝነው። Okay፣ ስብከት አይደለም፣ ስብከት ማዳመጥ አይደለም። አሁን አውድ ላልሽው አውድ ብሎ ማለት በቋንቋ ደረጃ ሁሉንም ሰው ሊያስማማ የሚችል ነው ቋንቋ ነው። Okay፣ አበበ በሶ በላ ቢባል ለኔም ላንቺም ግልጽ ነው። Okay፣ አውድ ብሎ ማለት ሐሳቡ፣ አንቀጹ፣ ምንባቡ የያዘውን ሙሉውን አንብበሽ ነው። አውድ ሲባል አንዷን አንቀጽ ይዞ ሄዶ ኢየሱስን ፈጣሪ ለማድረግ ቢሮ ዶክተር ያየን ነው። አንድ ተቀባይነት የለውም። ማነው አንድ መስመር ሙሉውን ለምሳሌ ከዮሐንስ ምዕራፍ 1 ከሆነ ምዕራፉን ሙሉ ለሙሉ መነበብ አለበት። ከጢሞቴዎስ ከሆነ ጢሞቴዎስ 1 ሙሉ ለሙሉ መነበብ አለበት። ስለዚህ አንድ ምንባብ ሙሉ ሳታነቢ አውዱን መረዳት አትችይም። አውድ ማለት ይህ ነው። Okay፣ አንደኛ ነገር። ሁለተኛ ነገር ለአዳምና ለሔዋን ግን መረጃ ያላቀረብሽም ኢየሱስ እንኳን አንቺ እንዳልሽው ለአዳምና ለሔዋን ኃጢአት ላልሽው ሲጀመር ኢየሱስ ሲናገር አዳምና ሔዋን የሚል ቃል ተናገረ። እስኪ አሳይን አንቺ ለአዳምና ለሔዋን ነው ካልሽ ኢየሱስ እንደው አዳም የሚል ቃል ጠርታለሁ። እስኪ ከማቴዎስ፣ ከማርቆስ፣ ከሉቃስ ወንጌል እስኪ ያሳይን። እስኪ አዳም ብሎ የጠራበትን ሔዋን ብሎ የጠራበትን እስኪ ያሳይን። ቆይ ቆይ።
ኢብሮ ኢብሮ አንዴ ብቻ አንዴ፣ ከዛ ትቀጥላላችሁ። ማማ አዳምጪ please። ያልገባሽ መሰለህ አሁን ያለሽው የሰበካ ቤት አለ እሺ እህቴ፣ አሁን ያለሽ ቤት ነው። አዳም እንደዚህ ሆነ ኢየሱስ እንደዚህ ትለኛለች ትለኛለች። ማስረጃ ቆይ አንዴ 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 አዳምጪ።
ማስረጃ
የፈለግነው ከመጽሐፍ ቅዱስ ነው እንጂ ቆይ አንዴ አዳምጪኝ፣ አንዴ አንዴ አዳምጪኝ። ኧረ እባክሽን አንዴ አዳምጪኝ።
አዳምጠንሻል ማሚ።
እኔ ጋር አታውሪ፣ እኔ ጋር አታውሪ። መሲ ጋር የምትለው ግን አንዴ ሀሳብ ልናገር። Okay። ስለዚህ ወገናችን እኛ ከመጽሐፍ ቅዱስ ነው እንጂ እናንተም እንደምታምኑ እናውቃለን። ግን እስካሁን ያወራሽውን ማስረጃ ካለ አምጪ። መሲ ላሻች አዳም የሚለውን ቃል እንኳን ኢየሱስ ብሎ ከሆነ ማስረጃ አምጪ እንጂ ወደዛ ወደዚህ አይደለም። ስለዚህ እባክሽን መሲ ከዚህ በኋላ ምን ታደርግ ለምታወው ነገር በሙሉ ማስረጃ ከነቁጥር ዝም ብላ እንድታወራ እንዳፈቅድላት። እሺ መሲ ቤት ስለሆነ
ስለዚህ ማሚዬ የንጽጽሩን ህግና ስርዓት ቆይ አንድ ጊዜ የንጽጽሩን ህግና ስርዓት ማወቅ አለ ሩጋ ትቀጥላላችሁ። አሁን ኢየሱስ አዳም ሔዋን ያለበትን ታሳይ ከመጽሐፍ ቅዱስ። ቀጥሉ ካንተ ጋር ቀጥሉ አሳይ ከመጽሐፍ ቅዱስ።
እሺ አንድ በመጀመሪያ ማስታወቂያ ልሰራ ነው። እዚህ ያላችሁት እና ወንድሞች ሰዓት እየደረሰ ነው። ሁለተኛ ቅድም ነው 35 ሺህ ነው 33 ነው ምናምን አካባቢ ኮፒ ያለ ነው copy link ያደርጉ የተባባለው value ያችሁን እወቁት። እሺ እህትና ወንድሞች አንዴ በደንብ አድርጋችሁ copy link አድርጉ። ለምን ዝም ትላላችሁ? ማለት ሌሎች ጋር ሊደርስ አይደለ እንትናችን ጥረታችን ምንዳችን ካላ ነው አይደል የምንፈልገው። ስለዚህ ሁላችሁም copy link አድርጉ ያላችሁ ሰዎች አለ ማለት ክርስቲያኖችም ሀሳባችሁን እስካሻገራችሁበት ድረስ ሪፖርቱን ተውትና copy link አድርጉ። ማለት አጅሩን ካለ አስቡት። የሰው ልጅ ምንዳ የሚከፍል አይደለም። አብሮነታችሁ ግን ወይም ደግሞ ሰማያዊም በሉት አኼራዊ ስለሆነ እኛ ሁላችን copy link ኣችሁን አድርጉ። እንደዛ ቢሆን ነው የምንችለው። እንዴት ሰዓት ደረሰ ስለሆነ እንደ 3 ደቂቃ ብቻ በቂ። እሺ share እና copy link አድርጉ በደንብ። እሺ እየሰማሽኝ ከሆነ
መረጃ ልታመጣ ሄዳ ነው ማለት ነው።
አይ አልሄድኩም፣ እየሰማሁሽ ነው አለው እዚህ ነው።
እሺ አለው ከኔ ጋር ትንሽ ሁለት ጥያቄዎችሽን ሁለት ጥያቄ ብቻ ነው የምጠይቅሽ። ሁለቱም ጥያቄዎች ግፋ ቢል ወይ 4 ደቂቃ ወይ 5 ደቂቃ ብቻ የሚፈልጉት። የመጀመሪያው ጥያቄ አሁን ከአንቺ ንግግር ተነስቼ ኢየሱስ ፍጹም ሰው ፍጹም አምላክ ነው ስትይ ነበረ። ለማርያም ገብርኤል መጥቶ ሲያበስራት ወንድ ልጅ ትወልጃለሽ ነው ያላት ወይንስ ፍጹም ሰው ፍጹም አምላክ ትወልጃለሽ ነው ያላት?
ወንድ ልጅ ትወልጃለሽ።
አመሰግናለሁ። የመጀመሪያው ጥያቄ ተመልሶልኛል። Okay እሺ፣ እንትን ላይ ሂጂልኝ እስኪ አንድ ጊዜ። በቃ እንደዚህ እጥር ምጥን ቅጭት ያለች ውይይት ነው የምናደርገው። ረጅም መንገድ ብዙ አያስፈልግም። 1:8 ላይ
One second.
ከሌላት መስ አንብቢላት።
ሮሜ 1:8። አይ አለኝ።
ያ እሺ፣
1:8 ላንብበው ታነበዋለህ?
አዎ፣ አንቺ እንድታነቢው ነው። እሺ እንዴት?
እሺ። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግነዋለሁ። በዚህ ወንጌል በመንፈስ የማገለግለው እግዚአብሔር።
1:8 ምን ይላል? አምላኬን በኢየሱስ ክርስቶስ አመሰግናለሁ ይላል አይደል ጳውሎስ?
አዎ።
ጳውሎስ በኢየሱስ በኩል ያመሰገነው አምላኩ ማን ነው?
እግዚአብሔርን።
እግዚአብሔር ማን?
ፈጣሪ።
በኢየሱስ በኩል የሚመሰገን አለ ማለት ነው።
በኢየሱስ በኩል የሚመሰገን አዎ።
ያ ፈጣሪ ማን ነው ስሙ?
እግዚአብሔር።
ስሙ ማን ነው? ያ ፈጣሪ እግዚአብሔርማ አማርኛ ነው።
አብ ወልድ መንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአካል ሶስት በመንፈስ አንድ የሆኑ።
Okay እሺ፣ በደንብ እንዲብራራልሽ እንትን ላይ ኤፌሶን 1:3 ላይ ሂጂልኝ በደንብ እንዲብራራልሽ። በሰማያዊ ስፍራ በመንፈስ ከተባረከ ጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የኢየሱስ ክርስቶስ አምላክና አባት ማን ነው?
እግዚአብሔር።
የኢየሱስ ክርስቶስ አምላክና አባት እግዚአብሔር ነው።
አብ ፈጣሪ እግዚአብሔር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ሶስት አምላክ በአካል አንድ በአካል ሶስት በመንፈስ አንድ ናቸው።
በቃ የኢየሱስ ክርስቶስ አምላክነት እንዳለው ጳውሎስ ተናግሯል አይደል? ጳውሎስ የኢየሱስ
እግዚአብሔር አምላክ ቢሆን ኢየሱስም አምላክ ነው። ለሰው ልጆች ለማስረዳት ይህንን ነገር እንጂ አብ ወልድ መንፈስ ቅዱስ ሶስት አካል በመንፈስ አንድ ናቸው። ይህንን ነው።
Okay። ስለዚህ ለሰው ልጅ እንዲረዱት ነው ሰው ሆኖ የመጣው።
ለእኔ ኢየሱስ ክርስቶስ ሰው ይበቃል።
አምላክን ወይም ደግሞ ኢየሱስ እንዲረዱት እግዚአብሔር ሆኖ የመጣው።
እንዴት እንዲረዱት በኢየሱስ ክርስቶስ የተሰራልኝ ስራ የሰው የተባሉ እና እንዲያውቀው ነው።
Okay፣ አሁንም point ላይ ቆም ያልቻልሽ። እሺ፣ አሁንም ዮሐንስ 14 ላይ ልውሰድሽ። ቆይ ችግር የለም። ዮሐንስ 14 ላይ በእኔ የሚኖረው አብ እርሱ ስራውን ይሰራል ይላል ኢየሱስ።
አንድነታቸው አንድ
አልጠየኩሽ። አንዴ ዮሐንስ 14 ልግቢ።
እሺ፣ ዮሐንስ
ዮሐንስ 14 አይደለም፣ ዮሐንስ 14 ነው ያልኩት እኔ።
እሺ።
10 ላይ ሂጂ።
እሺ፣ ዮሐንስ
ኧረ እንዳይደለ ዮሐንስ 14 10።
ገብቶኛል።
እሺ።
14
10።
እኔ እንዳለ አታምኑምን? እኔ የምነግራችሁ ቃል ከራሴ አልናገርም፣ ነገር ግን በእኔ የሚኖር አብ እርሱ ስራውን ይሰራል።
አመሰግናለሁ። በወልድ ውስጥ ስራ እየሰራ አልቋል። እሺ፣ ስለዚህ በኢየሱስ በኩል ወይም በነቢያቶች በኩል አምላክ ስራ ይሰራል።
ምን point ነው? አመሰግናለሁ። እኔ ምን ብዬ ነው አንተ አመሰግናለሁ የምትለው?
አይ መጽሐፉ ነው ያለው። አንቺ
ነው መጽሐፉን ምን ያሰጠኝማ ምን ሀሳብ ምን ግን ምን ገባ? በአካል ሶስት በመንፈስ አንድ ናቸው። አንድነታቸው
አይ አይደለም፣ እሱን አይደለም ማወቅ የፈለኩት። ኢየሱስ እርሱ የስራው ባለቤት ማን ነው? የስራው ባለቤት ስራ በኢየሱስ በኩል ስራ የሚሰራው ማን ነው? Copy link አድርጉ
አብ አብ
እኮ አመሰግናለሁ ነው። Okay እሺ፣ አንድ የመጨረሻ ጊዜ ልጨምርልሽ። ማቴዎስ 9:8 ክፈች እስኪ።
ለምን ታሯሯጠኛለህ?
አይ አንድ ነው የውይይት ሰዓት ስለደረሰ ቶሎ
በመሀል ስትሰራ እየከፈትኩ ነው።
እሺ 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 Copy link አድርጉ፣ copy link አድርጉ።
ማቴዎስ ስንት?
9:8።
እሺ 9:8።
ህዝቡም አይተው ተደነቁ፣ ለሰውም እንዲህ ያለ ስልጣን እግዚአብሔርን አከበሩ ይላል አይደል? አሎ
ማቴዎስ 8
9:8 ምዕራፍ ቁጥር 8።
ምዕራፍ 9 ቁጥር 8 ላንብበው።
አንብቢዋ።
ህዝቡም አይቶ ተደነቀ፣ ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ።
አመሰግናለሁ። ሰው የተባለው እዚህ ጋር ኢየሱስ ነው አይደል?
ሰው ፍጹም አምላክ ሆኖ ነው ምድር ላይ ያለው እኮ አለ።
እሱን አይደለም እኔ የጠየቅኩሽ፣ እዚህ ጋር ሰው የተባለው ኢየሱስ ነው ወይስ አይደለም?
ፍጹም ሰው ፍጹም አምላክ ነው አልኩ። አዎ።
የጠየቅኩሽ እዚህ ምዕራፍ ላይ ሰው የተባለው ኢየሱስ ነው ወይስ አይደለም?
ኢየሱስ አምላክ በምድር ላይ ሲመላለስ
አልጠየቅኩም።
ዓላማ አልገባኝም።
ዓላማዬማ እውነትን መግለጥ ነው።
እኔም እውነት መግለጥ ነው።
ከማንሶ ነው ነገሩ።
ከማን አንሶ አይደለም። ያወቅኩትን እውነት ነው እየተናገርኩ። እሱ ያወቀውን እውነት አይደል እየነገረኝ ያለ። ከመነሻዬ እኮ ችግር ውስጥ እንዳይገባ አምላክም ሰውም ሆኖ ነው ምድር ላይ ሰው።
በነገርሽ ላይ አምላክም ሰውም የሚል ነገር አላሳይሽም። Normally ከቤተ ክርስቲያን doctrine የተመደብሽውን እንጂ
እዚህ ጋር ልናየው ነው አምላክና ሰው የሚለው
አላሳየሽም። ቅድም ኢብሮ የጠየኳትን ጥያቄ ሳትመልስ ወደ ራስህ እንትን ነው የሄድከው። ኢየሱስ በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌል፣ በዮሐንስ ወንጌል አዳም ሔዋን ብሎ እያስተማረበት የነበረውን አሳይን ብለንሽ አላሳየንሽም፣ አላሳየሽንም።
አላሳይም። እሱ እንዳለ ሆኖ እንደሌለ ሰው ስለማውቅ ግን ቆይ ቆይ
የተናገርኩት ዘፍጥረት 1 ላይ
ዘፍጥረት እኮ ኢየሱስ የለም ይላል። አንድ ጊዜ አሁን እዚህ point ነው፣ ችግር የለም።
ከሰው ፍጥረት ነው ኢየሱስ ክርስቶስ የሞተውም የተሰቀለውም ለሰው ፍጥረት ስለሆነ ማለት ነው።
አፉ በይኝ እሺ። እኔ ቆይ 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 እዚህ ጋር ቆይ ቆይ እዚህ ነገር ማሳይሽ ቆንጆ
የሚኖር ነው።
ችግር የለም። ቆንጆ ነገር እዚህ ጋር ላሳይሽ። ቆንጆ ነገር፣ በጣም ቆንጆ ነገር። እሺ፣ ይህንን ባለ ታሪክ አይተሽው ከሆነ ባለ የመጣውን ሽባ ሰውዬ አምጥቶ ፈወሰው፣ አዳነው፣ ኃጢአትህ ተሰረየችልህ አለው። ከዛ ዓይናቸው እያየ ተአምር ሲያደርግ የነበሩ ሰዎች ምን አደረጉ? ህዝቡም አይተው ተደነቁ።
ይህ ኃጢአት የሚያስተሰርይ ማለት ነው አለ።
የሰው ልጅ
አዎ የሰው ልጅ ሆኖ የተመላለሰው በመካከላቸው። ከዛ አምላክነቱን በአስተርእዮ ገልጥ ግራ ገባቸው።
አይ አይ ይሄ እኮ እንትና ለሰው ልጅ ስልጣን ተሰጠ የለም ቁጥር 6 ላይ ይኸው ላሳይሽ እዚሁ። ነገር ግን በመላ ኃጢአትን የሚያስተሰርይ ለሰው ልጅ ስልጣን እንዳለው ታውቋል። ይሄ ስልጣን ተቀበለው ነው ከመጣው።
አሁንም እኮ እሷም እኮ ልክ እየመለሰ ነው። አንተ አዳምጥ። ለምሳሌ እሷ ሰው ደግሞ የሰው ልጅ ስጋ እንደለበሰ ክርስቶስ እንደሆነ አምላክ እንደሆነ እየገለጠ እኮ ነው። እናንተ አንድ point እየዛችሁ አታካታል
እሺ ቆይ ችግር mute አድርግልኝ እንዴ።
እኮ አደርጋለሁ፣ ግን እዚህ ጋር እውነቱን አትገለበጥ።
እሺ mute አድርግልኝ፣ ችግር የለም። አየሽው ቁጥር 6 ላይ ቁጥር 6 ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን አለ። አየሽ፣ ለሰው ልጅ ምን አለው? ስልጣን አለው።
ይህንን ያለው ስለ ራሱ ነው የተናገረው።
ሐዋርያቶችም ስልጣን አላቸው።
ስለ ራሱ ክርስቶስ እየተናገረ ያለው ለምን ሰው ሆኖ እየተመላለሰ አምላክነቱ ስላላወቀ ብሎ የሚያደርገው አጋንንት መሄድ ማለት እኮ ይችላል።
ቆይ አንዴ አንዴ አንዴ
ግን ምን አለ?
እኮ ጠብቂያ
ኃጢአቱን ተሰረየችልህ ይሄ ብለው ፈሪሳውያኖቹ መጽሐፍ የሚያውቁ ተከራከሩት። ስልጣን እንዳለው አምላክነቱን ለመግለጽ
ቆይ ላሳይሽ እኮ ነው። መጽሐፉ ምን እንደሚል ላሳይሽ እኮ ነው። አንዴ መጽሐፉ ምን እንደሚል ላሳይሽ እኮ ነው።
እሺ።
ጠብቂ፣ ችግር የለም። ኃጢአት ማለት ኃጢአትን የሚያስተሰርይበት የዘላለምን ሕይወት የሚሰጥበት ከአምላክ ዘንድ የተሰጠ ስልጣን አለ። ይህ ደግሞ ሁሉም ነቢያቶች የሚሰጣቸው ነው። ለሱ አዲስ ነገር አለ።
ነቢያት ስልጣን የላቸውም።
ከዚህ ይህንን ነገር ኧረ ሐዋርያቶችን አውጥቼ አሳይሻለሁ። ሐዋርያ ስራ ላይ አሳይሻለሁ።
እናቴ እዚህ ጋር
እንደውም ከሱ የበለጠ ነው
No
አትበል።
አሳይሻለሁ።
አንተ እዚህ
ጠብቂኝ። አንዴ
ለምን እውነቱን አታወራም?
አንዴ
ምንድነው? መቅደስ ነው መቅደስ መቅዲስም በይ እስኪ።
አንዴ አንዴ እሺ፣ እዚህ ጋር የማሳይሽን ነገር ቶሎ ነገር ግድል አድርገን ነው እንድንሄድ ነው። አንደኛ ስልጣን ያለው በማቴዎስ 28:19 መሰረት በሰማይ በምድር ስልጣን ተሰጠኛል። የተሰጠው ደግሞ አምላኩ ዘንድ ነው። ለማንኛውም ነቢያቶች ስልጣን እንደሚሰጥ አንድ እሺ፣ ለማንኛውም ነቢያቶች ለሁሉም ነቢያቶች ከአምላክ ዘንድ ስልጣን ይሰጣቸዋል። የዘላለም ሕይወትን የሚያገኙበትን የአምላክን ስም ይገልጻሉ። አምርና ጉበት ወይም ደግሞ ታምራትን ይሰጣቸዋል። ይሄ ከአምላክ ዘንድ ለመሆናቸው ምልክት ነው። ምን አሉ መሰለሽ ህዝቡ አሁን እዚህ ጋር የነበሩ ሰዎች አማኝ ናቸው ወይንስ አይደሉም ብልሽና የምጠይቅሽ ጥያቄ አለ። ቆንጆ ጥያቄ። አይተው ተደነቁ። ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ አለ። ለዚህ ይሄ ሰው የተባለው ማን ነው?
ኢየሱስ ክርስቶስ።
አመሰግናለሁ። ኢየሱስ ክርስቶስ ከአምላክ ዘንድ ስልጣን
ኢየሱስንም ቢሆን አመሰግናለሁ የምትለው point አልገባም። ፍጹም ሰው ፍጹም ያንን ያደረገው በስልጣኑ ነው።
አይደለም፣ አይደለም። ቆይ ቆይ እሺ፣ ችግር የለውም።
አሁን አመሰግናለሁ የምትለው ጭብጥ ይዘህ ሳይሆን ይችን point no እንደዛ ሃይማኖት አይከራከርም።
አንዴ ችግር የለም።
እንደዛ አይመጣልህ።
ችግር የለም። አይደለም። ኢየሱስ ከአምላክ ዘንድ ስልጣን ተሰጥቶታል ወይስ አልተሰጠውም?
በምድር ላይ ሲመጣ ለሰው ልጆች ያለውን ነገር ለማሳወቅ ስልጣን ተሰጥቶታል።
ከአምላክ ዘንድ
በምድር ለምን አምላክ ነው እሱ እኮ ከመጀመሪያውም እኮ።
ከአምላክ ዘንድ አይደል?
ግን በምድር ላይ ሲመጣ በሰው ነበር ሲካሄድ ሲመላለስ የነበረው።
ከአምላክ ዘንድ ነው አይደል? አይደለም። ከአምላክ ዘንድ ነው ስልጣን የተሰጠው። ከአምላክ ዘንድ ነው የተሰጠው። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
ምንም አታመሰግነኝም። ለምን እንደሆነ ታውቃለህ?
ቆይ አሃ፣ እንዴ ቆይ ልጨርስ።
አይደለም አዳምጠኛ። አሁን ኢየሱስ ክርስቶስ አምላክ ነው።
አንድ ይቀረኛል፣ አንድ ይቀረኛል።
አምላክ ሆኖ
አንድ
ዋጋ ለመስጠት ነው even if ወደ ጉድጓድ ገብቶ የሞተው ያስነሳው እግዚአብሔር ነው፣ አካል ሰጥቶ።
አንድ ችግር የለም። ቆይ በቃ ችግር የለም። እዚያ ያሉ ሰዎች አማኝ ናቸው ወይስ አይደሉም?
አምነው ነው፣ በታምራቱ አምነው ነው። አማኞች አልነበሩ፣ አምነው
አመሰግናለሁ። ቆይ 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 ልጨርስ ነው።
ያዩትን ስራ አይተው አይተደነቁ።
ትንሽ ነው የቀረኝ። ሰብር አድርጊ ብቻ ሰብር አድርጊ፣ ልጨርስ ነው።
ያዩትን ስራ አይተው እኮ ነው የተደነቁት።
ሰብር አድርጊ፣ ሰብር አድርጊ ብቻ። ይኸውልሽ እዚህ ጋር ያሉ ሰዎች መሲ በደንብ አድርጋችሁ እዚህ ጋር ያሉ ሰዎች ልብ አድርጉልኝ።
ሁሉም እየሰሙ ነው።
ማነው በደንብ ስሙኝ አንድ ጊዜ እሺ። እዚህ ጋር ያሉ ሰዎች እግዚአብሔርን የሚያከብሩ ሰዎች አማኝ ናቸው ወይንስ አይደሉም?
አማኞች በምራቱን አይተው ነው ያከበሩትና እግዚአብሔርን ያመሰገኑት።
እሺ ችግር የለውም። እነዚህ ታምራቱን አድርገው ሲያመሰግኑ አማኞች ናቸው ወይንስ አይደሉም?
እግዚአብሔርን እኮ የሚያውቁት እኮ እግዚአብሔርን እንጂ እኮ ኢየሱስ
አማኞች ናቸው ወይንስ አይደሉም?
እንደ አንድ ተራ እስራኤላዊ ሰው አድርገው ነበር እኮ የሚያስቡት።
ችግር የለውም። አማኞች ናቸው ወይንስ አይደሉም? መልሽልኝ።
ፈሪሳውያን ጸሐፊዎች እዛ የተሰበሰቡ ህዝቦች ናቸው።
ችግር ይሁን እነዚህ እግዚአብሔርን ያመሰገኑ ሰዎች አማኝ ናቸው ወይንስ አይደሉም?
አንተ ምንድን ነው የፈለከው? Point ኡ ምን የፈለከው?
አማኝ ናቸው ወይንስ አይደሉም? ልቋጭልሽ ነው ጉዳዩን እዚህ ጋር ልቋጨው።
እኮ ቋጨው ቋጨው አንተ
አማኝ ናቸው ወይንስ አይደሉም? እኮ መመልሽልኝ ናቸው ወይንስ አይደሉም? ልኝ አማኝ ናቸው ወይንስ
አንተ ሰው ሆነህ እንኳን ታምራት ስታይ አላህ ይሄን አረገ ብለህ እኮ ታመሰግናለህ። አምነህ በተደረገው ስራ እነሱ
አውቃለሁ አውቃለሁ። ግን እዚህ ጋር ያሉ ሰዎች በፍቅር
የተደረገውን ስራ አይተው እግዚአብሔርን አመሰገኑ።
ጉዳዩን ግባተ ምሕረቱን እንድግልሽ እዚህ ጋር ያሉ ሰዎች እዚህ ጋር አምላክን የሚያመሰግኑ ሰዎች አማኝ ወይንስ አይደሉም?
አታሳየኝ።
ብቻ መልሽልኝ።
አመን እግዚአብሔርን አመሰገኑ። በእሱ የሰራውን እግዚአብሔርን አመሰገኑ።
አመሰግናለሁ፣ አመሰግናለሁ። ቆይ እነዚህ አማኝ እየቀሉ በፊት ነው ሳይሰቀል በፊት?
ሳይሰቀል ሰሩት እየሰራ ያለው አልተሰቀለም።
ቀለኛ ጥያቄ። አመሰግናለሁ። አሁን ስለዚህ ኢየሱስ ከመሰቀሉ በፊት ሰዎች አማኝ ሆነው ቆይ
ምን ምስጋናው ምንድን ነው? አልገባኝም። ኢየሱስ ክርስቶስ ሳይሰቀል በፊት
ከመሰቀሉ በፊት አማኝ የሆኑ ሰዎች ያመሰግኑ ነበር ማለት ነው።
እኮ ነው እግዚአብሔርን ያመሰገኑት። የህይወትን እኮ አልተቀበሉም። አንተ ኢየሱስ ነው ብለው እኮ አላመኑትም። ስራውን ነው አይተው ያደነቁት። በስራው እግዚአብሔርን አመሰገኑ።
Okay፣
አሁን ይህንን
ይሄ ምስጋና አምልኮ ነው ወይስ አይደለም?
ከመሞቱ በፊት ነው።
ይሄ ምስጋና አምልኮ ነው ወይስ አይደለም?
አምልክ
ለአምላክ የሚሰገድ ስግደት፣ ለአምላክ የሚቀርብ ጸሎት ያ
አልሰገዱም፣ አመሰገኑ፣ ተደነቁ። እግዚአብሔር በእሱ የሰራውን ስራ አይተው ተደነቁ፣
okay።
አመሰገኑ።
እዚህ ጋር ያሉ ሰዎች እግዚአብሔርን ሲያከብሩ
አምልኮና ላይ ለይ
ምስጋናና አምልኮ ላይ
አምልኮ ነው።
አምልኮ አመሰገኑ፣ አደነቁ በስራው
ለአምልኮ የሚያቀርቡት ምስጋና አምልኮ አይደለም?
አምልኮና ስግደት ይለያል።
Okay፣ ለአምላክ የሚቀርብ ምስጋና አምልኮ ነው ወይስ አይደለም?
ላይ። አሁን ለምሳሌ ኢየሱስ ክርስቶስ አንተ የእግዚአብሔር ልጅ ነህ ብለው ቃል አውጥተው የሆነ ነገር አምላኩነቱን አውቀው ነው ይባላል። ግን ምን አሉ?
ችግር የለም።
ተቃወሙት። እንደውም እንዴት ያስተሰርያል ሰው ልጅ ሲሆን እንዴት ይሄን ያደርጋል ብለው እኮ ተቃወሙት።
ችግር የለም። እሺ
ግን የልጁን በሽተኛው መዳኑን ሲያዩ ምስጋና ምንድነው?
አመሰግናለሁ። ስለዚህ እዚህ ጋር ያሉ ሰዎች
ምስጋና point ሳይደርስ ምስጋና የለም።
Okay፣ ይሄው ምስጋና
Point ኡን ለሰው ልጆች አስረግጥ፣ አሳውቅ።
ይሄው ምስጋና። ኧረ ውሃ ጠጪ። ቆይ አይደለም፣ ይኸውልሽ ውሃ ጠጪ አንዴ።
እኔ አልጠጣም፣ ምንም ምንም challenge አታረገኝም። ውሃ አልጠጣም። አንተ በምትናገረው ቋንቋ እኔ ምንም
እዚህ ጋር ቆይ ቆይ
ያ ጀማዓ ቆይ አንድ ጊዜ tap tap copy link አድርጉ።
አልሆንም። የገባኝን እውቀት ነው እየተናገርኩ ያለው።
Copy link አድርጉ።
20 ደቂቃ ነው የቀረን። ከአንዲት የኦርቶዶክስ ወገናችን ጋር ውይይት አለን። 20 ደቂቃ አካባቢ ነው የቀረው። ኢብሮን ትልቅ አድርጊው ለምትሉ ትልቅ ማድረግ አልችልም፣ ኔትወርክ እምቢ ብሎኝ ነው። Okay ኑኑ እስኪ ትልቅ
እኔ ትልቅ ነኝ እኮ። እኔ ትልቁ ላይ ነኝ።
አይታየኝም ምሳሌ ወይኔ ኔትወርክ
ኧረ እኔ ትልቁ
ማሻአላህ እኔ አይታየኝም፣ ወላሂ አይታየኝም።
እኔ ትልቁ ላይ ነኝ።
ለማንኛውም tap tap copy link share አድርጉ። 20 ደቂቃ ነው የቀረው።
አሁን በጣም ጥሩ ማምዬ፣ በጣም አድርጌ አመሰግናለሁ። ለአምላክ እዚህ ጋር አምላክን አከበሩ ይላል።
በምን ታመሰግናለህ?
ማክበር ምስጋና ነው፣ ምስጋና ደግሞ አምልኮ ነው። አንዴ አንዴ ልጨርስበት። እሺ፣ አንድ ጊዜ ማክበር ምስጋና ነው፣ ምስጋና ደግሞ አምልኮ ነው። እዚህ ጋር እግዚአብሔርን ሲያመሰግኑ አምልኮ እየፈጸሙ ነው ወይንስ አይደለም?
ኮና ምስጋና ለይ መጀመሪያ።
ምስጋና አምልኮ አይደለም?
ምስጋናና አምልኮ ይለያያል።
ይለያያል። እዚህ ጋር የተነሱበትን point
ምስጋና
አመሰገኑት፣ እግዚአብሔርን አመሰገኑት።
ቆይ okay፣ ምስጋና አምልኮ አይደለም?
እሱን እንደ ሰው አድርገው እ?
ቆይ ምስጋና አምልኮ አይደለም?
አምልኮ
ምስጋና አምልኮ አይደለም።
ማለት ስግደት ማለት ነው።
ምስጋና አምልኮ አይደለም?
ስግደት አምልኮ
ምስጋና አምልኮ አይደለም?
Praise ታደርጋለህ፣ ትደነቅበታለህ። በሱ
ምስጋና አምልኮ ነው ወይንስ አይደለም?
አሁን ፈልገህ ነው ወንድሜ፣ አልገባኝም። ምንም አጨብጥ
ምስጋና አምልኮ ነው ወይንስ አይደለም?
እንዲህ አሁን እኮ ጥያቄ ነው የጠየቀሽ። ማም ቆይ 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 ተረጋጊ። አሁን እኮ አመሰግናለሁ አላለች።
ምስጋና አምልኮ ነው ወይንስ አይደለም?
አይደለም፣ ቆይ አይደለም እናት መሲ እዚህ ጋር የፈለገው point ምንድን ነው? እኔ እኮ ከመነሻውም ነግሬያለሁ።
ወይ ጉድ!
ፍጹም ሰው ፍጹም አምላክ ክርስቶስ አንቀሳቅሷል።
አዎ
አሁን በዛ መካከል እንደውም የሆነ ቦታ ላይ ይሄ የጸራቢው ልጅ አይደለ ወይ?
አይደለም አይደለም፣
ይሄ የዮሴፍና የማርያም ልጅ አይደለ ወይ? እንዴት ከአብርሃም በፊት ነበርኩ ይላል ብለው እኮ ድንጋይ አንስተውበታል። አያውቁም። ኢየሱስ
ችግር የለውም። እነሱን ታሪኩን ታዩ። እዚህ ያለው ምስጋና አምልኮ ነው ወይንስ አይደለም?
ታሪክማ ማወቅ አለብህ። ታሪክ ማወቅ አለብህ ወንድሜ። የቃል ታሪክ መነሻ መድረሻ ማወቅ አለብህ።
ችግር የለውም። እሺ እሺ፣
እንዴት እንከራከራለን? እንዴት እንነጋገራለን?
Okay፣ ለምክሩ አመሰግናለሁ። ለምክሩ አመሰግናለሁ። እዚህ ጋር ያለው እግዚአብሔርን አከበሩ ሲል እዚህ ጋር ያለው ምስጋና አምልኮ ነው ወይንስ አይደለም?
እግዚአብሔር በሱ ባደረገው ስራ እግዚአብሔርን አመሰገኑት።
እኮ አምልኮ ነው ወይንስ አይደለም?
ምስጋናና አምልኮ ላይ
ምስጋና አምልኮ ነው ወይንስ አይደለም?
አይ point ኡ ሌላ ስለሆነ
ለአምላክ ይሄን መልሽልኝ፣ ይሄን መልሽ። ለአምላክ የሚደረግ ምስጋና አምልኮ ነው ወይንስ አይደለም?
አሁን ለምሳሌ የሆነ ነገር ስታደርግ እኮ የሆነ ለየት ያለ ነገር ስታይ እኮ ታመሰግናለህ። አሁን እነሱ በሰውነት ስላሰቡት እግዚአብሔር በሱ አልፎ የሰራውን ስራ አይተው እግዚአብሔርን አመሰገኑ። ጥሩ
የኔ ጥያቄ እዚህ ጋር ያለው እግዚአብሔርን ሲያከብሩት ይሄ ምስጋና አምልኮ ነው ወይንስ አይደለም? The last question።
ብትሰጠኝ እኮ አመሰግንሃለሁ እና
እኔ አምላክ ነው ያልኩሽ፣ ስለ ሰው አይደለም ያልኩሽ። ምስጋና ሁሉ አልጠየቅኩሽም። ምስጋና ሁሉ አምልኮ ነው አላልኩም። ሰው ሊመሰጋገን ትችላለሽ፣ whatever። እኔ ስለ ፈጣሪ ነው የጠየቅኩሽ። ለፈጣሪ የሚቀርብ ምስጋና አምልኮ ነው ወይንስ አይደለም?
እኔ አሁን ለምሳሌ ለፈጣሪ ያለ ምስጋና አንተ ትልቅ ስራን ሰርተሃል፣ አንተ ከቤት ተላከ ብለው ያ ሰው አፉ confess አድርጎ ለሚሰራ ስሜት አድርጓል። የአምልኮ ነው ተሰጥቷል። እነሱ ግን የተሰራውን ስራ በሽተኛው ስለዳነ ኃጢአቱ ስለተሰራለት እግዚአብሔር ያመሰገኑት art ስራውን አይ
ስለዚህ እግዚአብሔር ጋር ለፈጣሪ ግን ምስጋና እየቀረቡ ነው አይደል?
ለተሰራው ስራ
ለፈጣሪ ነው አይደለ?
በሱ ውስጥ አልፎ የተሰራውን ስራ አይተው አው የሚያውቁት እግዚአብሔርን ነውና ለእግዚአብሔር ነው ምስጋና የሰጡት። ኢየሱስ ክርስቶስ
ገብቶኛል። ለተሰራው ስራ አዎ፣ ለተሰራው ስራ ሲደነቁ አምላክን አመስግነዋል ወይስ አላመሰገኑም? መሲ
በነገራችን
መልስልኝ።
ነገርኩ ወይ ስለፈለክ ነው እንጂ ነገርኩ እኮ point ኤ ላይ ደርሻለሁ። ነገርኩ።
አይ point ኤንማ በደንብ አድርጌ ነው። በጣም ከባድ ቀላል ሆኖ ወገብም አእምሮም ራስም ያዝ የሚያደርግ ነገር ነው። ግን ሰዎች ቀላል ይመስላል የተነሳው።
አንድ ነገር ልንገርህ፣ Point ኡን ነግሬሃለሁ።
እሺ ለምን ከፍ አላደረግበትም?
አንተ ጽንፍ ይዘህ ስለሆነ ነው የሆነ ነገር ካፌ እንዲወጣ የምትጠብቀው።
ቆይ እንደውም
ነግሬሃለሁ። አምላክ ፍጹም ተመላልሷል።
አይደለም።
ኢየሱስ ክርስቶስ በሰውነትነቱ ነው እንጂ በአምላክነቱ ያወራው።
Okay በቃ ትንሽ እሺ እዚህ ጋር እዚህ ጋር ያከበሩት ጋር ያቀረቡት ምስጋና
ስለዚህ ኢየሱስ ክርስቶስ መሆኑ ገብቷቸው አይደለም። Even እንዴት ታስተሰርያለህ ብለው ራሱ ተሟግተውታል።
ችግር የለውም። እዚህ ጋር እያመሰገኑልሽ እዚህ ጋር እያመሰገኑ ያሉት በማያምኑበት ነገር ነው።
አይተው እኮ ስራውን አይተዋል ወንድሜ።
አመሰግናለሁ። ባዩት ነገር ግን አምላክን አመስግነዋል አይደል?
ማመስገን አመስግነዋል። Appreciate።
ምክንያቱም ለምንድን ነው መሰለህ? ለምን? አዎ ጥሩ። ለሰውም ቆይ አይደለም አምነውበት ነው። ለምን መሰለሽ? ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ ነው የሚሉት። ሰው እንደሆነ ያውቃሉ። ከአምላክ ዘንድ ግን ስልጣን እንደተሰጠው ያውቃሉ። ስለዚህ ከአምላክ ዘንድ ስልጣን የተሰጠው ሰው ነው ብለው ምስጋና ሲያቀርቡ እዚህ ጋር ይሄኛው ምስጋናቸው አምልኮ ነው ወይንስ አይደለም?
ስልጣን እንደተሰጠው ቢያውቁማ ለምን እንዲያረክ ብለው እኮ አይወቅሱትም ነበር ወንድሜ።
ኧረ ይሄ ነው ይኸውልሽ፣ ምን ነካሽ? ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ እያልኩ ነው። እሱ ምን ሆነሻል ወገን?
ማን ነው ይሄን ስልጣን የሰጠው ብለው ተቆጡት። እንዴት እንዲህ ይላል ብለው ተቆጡት።
አምላክ ነው። ኧረ ይኸው ታሪኩን እንደ ምን ሌላ ታሪክ ነገር እያሰብሽ ነው? ይሄ የተጻፈውን አንብቢ።
ሌላ ታሪክ ይሄ የተጻፈው ሽባው ሰውዬ እኮ ነው እያነበብኩ
የ Bible ልትክጂ ነው እንዴ? ይኸው ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ አለ።
እንዲያውም ምን አላቸው? ተሸክመ አልጋ አልፈልግም ከማለት የቱ ነው የሚቀድመው ሲሉ
ይኸው ይሄን የተጻፈውን ይኸው የተጻፈው ራሱ ነው። ስለዚህ እሱ ነው። ስለዚህ ለሰው እንዲህ ያለ ስልጣን የተሰጠው እግዚአብሔር ነው። ይህንን ደግሞ ያከበሩት እዚህ ያሉ ሰዎች ለኢየሱስ ሳይሆን ለኢየሱስ ስልጣን የሰጠ አምላክን አምልከዋል ማለት ነው። ወይም ለኢየሱስ ስልጣን የሰጠ አምላክን
ያቀረቡት ወንድሜ አመሰገኑ። ማምልኮ ማለት ነገርኩ እኮ አንተ ክርስቶስ ነህ እውነት ከእግዚአብሔር የወጣ ነህ ብለው እሱ submit ሲያደርጉ አመለኩት፣ እውቅና ሰጡት። አሁን ምስጋና ነው ያቀረቡት። በቃ ሰርተሃል፣ ለካ እንዲህም ትሰራለህ ነው። ይሄ ማለት ማመስገን
ትሰራለህ። Okay። ስለዚህ ያመሰገኑት ማንን ነው? ኢየሱስን ነው ወይንስ እግዚአብሔርን?
ይኸው እያነበብኩ አይደል? ምን ፈልገህ ነው ወንድሜ? አልገባኝ። ይኸው
ኢየሱስን ነው ወይንስ ኢየሱስ
ወንድሜ?
በእጅ አንብበው ራስህ በእጅ ያዝከውን አንብበው።
ነው? አንዴ አንዴ እኮ በእጅ ያዝኩት
ምስጋናና አምልኮ
ለኢየሱስ አንዴ
ተረዳኸው።
እሺ አንዴ የምታደርግ እሺ፣ እኔ ይቅርታ አንዴ። ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ ሲል ኢየሱስ የተባለው ሰው ነው፣ እግዚአብሔር የተባለው ደግሞ አምላክ ነው። ስለዚህ ለኢየሱስ ስልጣን የሰጠውን አምላክ ነው አይደለ?
ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ ሲል ሰው የተባለው ኢየሱስ ከሆነ ለኢየሱስ ስልጣን የሰጠ አምላክን አመስግነዋል ማለት ነው አይደል?
አከበሩት፣ አመሰገኑት። አዎ ለካ እንዲህ ትሰጣለህ ብለው አመሰገኑት።
እኮ
ለሰው ልጅ እንደ ሰው ነው ክርስቶስ የሚያስቡት።
አዎ። ስለዚህ ልክ ነሽ። ልክ ቆይ ችግር የለም። ስለዚህ ለኢየሱስ ስልጣን የሰጠ አምላክን አመስግን ማለት ነው።
እንዴ ምነው ወንድም የደጋገምከው? አመስግነዋል። ማመስገን ማለት እኮ
አዎ ወይም አልሰጠውም።
አይደለም፣ አምልኮ መስጠት አይደለም። አንተ አምልኮ ማለት ያን ሰው ስታውቀውና ለዛ ነገር አሁን ለምሳሌ እኔ ሙስሊም መሆን ስፈልግ እኔ ሙስሊም ብዬ እኮ ኮንት አደርጋለሁ። ያ ለሃይማኖቱ መገዛት ማለት ነው።
እሱ ሌላ ጉዳይ ነው።
No point ኤ ወጣ
ሌላ ጉዳይ ነው። ሌላ ጉዳይ ሌላ ጉዳይ ነው።
ሌላ ጉዳይ አይደለም።
እንደው ለምን ከፍ ቆይ ቆይ ለምን ከፍ ትንሽ ከፍ ብሽ አንዴ ቆይ ትንሽ ትንሽ ከፍ
አይቻለሁ። ምን ከፍ አታውቀው እያየሁት ነው፣ እያየሁት ነው ከፍ እያልኩ
ትንሽ አይ ከፍ ላድርገው ትንሽ ሀሳቡን ነው ከፍ ላድርገው የምፈልገው። ችግር የለም። ጳውሎስ ኢየሱስ ሰው ነው ብሎ ነው አይደለም የሚያምነው?
ማ
እንዳንቺ ፍጹም ሰው ፍጹም አምላክ ነው ብሎ የሚያምነው ጳውሎስ?
ጳውሎስ እንዴ በኋላማ እኮ በነ ጳውሎስ ጊዜ እኮ ኢየሱስ ክርስቶስ ከሞት ተነስቶ ድል አድርጎ እኮ በአብ ቀኝ ተቀምጧል። ወንጌሉን የሰበኩት
እኔ የጠየኩሽ እኔ አይደለ እኔ የጠየኩሽ ጳውሎስ ኢየሱስ ነው ብሎ የሚያምነው ወይንስ ሰው ፍጹም አምላክ ነው ብሎ ነው የሚያምነው ጳውሎስ?
ፍጹም no አምላክ ነው ብሎ ነው እንጂ already አድርጓል። በነ ጳውሎስ ጊዜ አምላክ ነው እንጂ
አምላክ ነው ብሎ ጳውሎስ ያምናል።
ኦሜጋ ክርስቶስ ኢየሱስ ክርስቶስ ያን በእነሱ ጊዜ አለፈ እኮ።
ቆይ ችግር የለም ችግር የለውም።
ከሙታን የተነሳውን ድል የነሳውን ክርስቶስ ነው እየሰበኩ ድል ሲያደርጉ የነበሩት ከመንፈስ ቅዱስ ጋር።
ጳውሎስ ወይኔ ችግር የለውም ችግር የለውም። ስለዚህ የኔ ጥያቄ ጳውሎስ ፍጹም ሰው ፍጹም አምላክ ብሎ ያምን ነበር?
አያምንም። ኢየሱስ ክርስቶስ ጌታ እንደሆነ እንደነሳ ድል እንዳደረገ አድርጎ
ኧረ ተረጋግተሽ እኔ የምልሽን አዳምጪኝ።
እያዳመጥኩ
ጳውሎስ ኢየሱስ ፍጹም ሰው ፍጹም አምላክ ብሎ ያምን ነበር ወይ?
አያምንም። ኢየሱስ ጌታ እንደሆነ ነው የሚያምነው።
እንዴ ቆይ ምን ያለች ነው? ቆይ
እንዴ ኧረ ወገን
በነገርሽ ላይ አሁን አንቺ ኢየሱስን አሁን አንቺ
በጳውሎስ ጊዜ እኮ ኢየሱስ ክርስቶስ በኢየሱስ ክርስቶስ ጊዜ ኢየሱስ ከተነሳ በኋላ እኮ
ቆይ ልጨርሰው። መስሚ ወላሂ እዚህ ጋር ድምዳሜውን ላድርገው፣ ፍጻሜውን ላምረው።
ለማለት ያደርጋል።
ፍጻሜ
በነገርሽ ላይ 10 ደቂቃ ነው የቀረው። ቆይ ቆይ 10 ደቂቃ ነው የቀረው።
ማንም ያደርጋል።
ውይይቱ ከ host ነው እንደዚህ ገብታ አይደለም።
2 ደቂቃ ብቻ።
እሷን በቤቱ
2 ደቂቃ ብቻ።
ይቀጥል።
ትክክል ነው። ኮፒ 100,000 አድርጉበት። አንዴ 100,000 አስገብቱ። እሺ የኛዎቹ copy link ኡን እዚህ ጋር ግብዓተ መሬት ልንፈጽም ነው። እሺ ይቅርታ፣ እዚህ ያላችሁ ክርስቲያኖች ከትልቅ ይቅርታ ጋር ነው። እሺ አሁን የምጠይቀው ይኸውልሽ ማምዬ ጳውሎስ አድርገሽ ስሚኝ፣ አማርኛን ቃላቶችን በደንብ አድርገሽ ስሚያቸው። ጳውሎስ ኢየሱስ ፍጹም ሰው ፍጹም አምላክ ነው ብሎ ያምናል?
ምን እንደሆነች አታውቅም።
Mute mute ማሚ ይሰማል? Mute አንሺ።
ብቻዋን እያወራች እንዳይሆን እስካሁን።
Mom የት ሄድሽ?
አለው አለው።
እሺ ጳውሎስ ኢየሱስ ፍጹም ሰው ፍጹም አምላክ ነው ብሎ ያምናል ወይ?
አያምንም። በምድር ላይ ተመላለሰ ጳውሎስ ኢየሱስ ክርስቶስ በምድር ላይ የተመላለሰው ፍጹም ሰው ፍጹም አምላክ ነው የሚለውን process አልፈው ኢየሱስ ክርስቶስ ጳውሎስ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ወንጌል ሊሰብክ በመንፈስ ቅዱስ ተገልጦለት ይህንን የምስራች ሊሰብክ ነው መጽሐፍቶችን ሁሉ እነ ዕብራውያንን ሌሎች መጽሐፍቶች የጻፈልን።
አመሰግናለሁ። እሺ አመሰግናለሁ። አሁን እሺ
የሰበከውም ኢየሱስ ክርስቶስ ጌታ መሆኑ ከሙታን መነሳቱን
አመሰግናለሁ። Part ላይ ደርሻለሁ። አመሰግናለሁ። Part ላይ ደርሻለሁ። የእስራኤል ሰዎች ጳውሎስ ነው የሚለው። እሺ ይኸው የሐዋርያት ስራ እንዴ ይኸው የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ነው ያለሁት። Bible ሽን ይዘሽ መከታተል ትችያለሽ። የእስራኤል ሰዎች ሆይ ራሱ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ አለ። ጳውሎስ ኢየሱስ ከአምላክ ዘንድ በተአምር በድንቅ በተአምራት የተገለጠ ሰው እንደነበረ ያምናል አይደል?
አዎ።
አዎ ልክ ነገርኩህ እኮ፣ ፍጹም ሰው ፍጹም አምላክ ነበረ አልኩህ እኮ።
አይ፣ እሱን አያምንም። ጳውሎስ የሚያምነው በተአምር በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ
ሳሰተች እንጂ እሷ አሁን ያለችው አንተ አትቀበል። እሷ ተሳስ
አንዴ ተረጋጊ። ከአምላክ ዘንድ ግልጽ ነው።
ስናወራ mute አታድርግ።
ኧረ ቆይ አንዴ ጣልቃ እየገባሽ እኮ ነው፣ mute አድርጊ። አንድ ከአምላክ ዘንድ በተአምራት በድንቆች በምልክቶች ከአምላክ ዘንድ የተገለጠ ሰው ነበር ብሎ ያምናል ጳውሎስ። ማመን ያለሽ
እየጻፈላቸው እኮ፣ መልእክት እየጻፈላቸው እኮ ነው ጳውሎስ።
እኮ መልእክት ሲጽፍላቸው የሐዋርያት ስራ ይኸውልሽ፣ የሐዋርያት ስራ አንዴ እኮ ጳውሎስ ከአምላክ ዘንድ የተገለጠ ኢየሱስ ማለት ነው አይደል?
ሲጽፍላቸው እንዲህ ነበረ። ነበረ፣ ይኸው እስቲ ነበረ ብሎ እኮ ነው እየነገራቸው ያለው።
Okay፣ በቃ ይበቃል።
የተገለጠ ሰው ነበረ።
ነበረ።
ወገናችን ላይ ብለዋል።
ለማንኛውም አንብቢ።
አይ ወገናችን ማም
ከታች ያለውን አንብብልኛ የምትፈልገውን ብቻ
ቆይ ቆይ ወገናችን ይኸውልሽ፣ ቆይ ረጅም ሰዓት ሰጠንሽ።
ከአምላክ
ቆይ አንድ ጊዜ ኢብሮ፣ ቆይ mute አድርግ አንድ ጊዜ። ረጅም ሰዓት ሰተንሽ ተነሻል። ያው ብዙ እንዴ ይሄን ሁሉ ጊዜ ያወራሽው ይሄን ሁሉ ጊዜ ያወራሽው ረስተሽ ነው አላወራሁም የምትይው?
አልተነጋገርኩም። ሀሳቡም
ቆይ ቆይ
አንድ ነገር አላወራሁም አላልኩም። መሲ ይቅርታ፣ ትልቅ ይቅርታ ይቅርታ መሲ፣ ሀሳቡን አላስረዳኝም በትክክል።
ቆይ ቆይ።
እኔ የምምለው አልገባውም።
መሀል ላይ ቀረ።
መሀል ላይ ነው የቀረ ነው።
ቆይ ቆይ ይኸውልሽ አሁን እዚህ ጋር አንቺ ይኸውልሽ፣ ቆይ ወገናችን መጽሐፍ ቅዱስን በደንብ እንድታነቢ መልእክት አስቀምጥልሻለሁ። Okay፣ አንደኛ ነገር።
በጣም አነባለሁ።
ሁለተኛ ነገር ቆይ ወይ ማሚ ቆይ ቆይ፣ እኔ እያወራሁ አንቺ ካወራሽ ማን ይስማል? እኔም አወራለሁ አንቺም ታወራሽ እኩል ማንኛችንን ይስሙ። እኔ እኮ እስካሁን ሳዳምጪው እኮ ነበር። Okay፣ ላጠቃልል ነው። እኔ ሌላ ሰው ጋር ውይይት አለኝ። Okay፣ ስለዚህ አንቺ ስትነግሪን የነበረው ምንድነው? ከቤተ ክርስቲያን የሰማሽውን doctrine እንጂ መጽሐፍ ቅዱስ ላይ ያለውን አይደለም። ቤተ ክርስቲያን ኢየሱስን እግዚአብሔር ነው ብላ ታምናለች። ነገር ግን መጽሐፍ ቅዱስ ላይ ሐዋርያት፣ ቆይ mute please፣ mute አድርጉልኝ ይህቺ ሴትዮ። Okay፣ ይኸውልሽ ማም፣ መጽሐፍ ቅዱስ ላይ ሐዋርያት ኢየሱስን እግዚአብሔር ነው ብለው አያምኑም። ኢየሱስን እግዚአብሔር ወልድ ነው ብለው አልሰበኩም። ይሄንን እኔ ለመታዘብ ሂደሽ የጳውሎስን መልእክት አንብቢ፣ የጴጥሮስን መልእክት አንብቢ። Okay ወታች ለማንኛውም ስለነበረን ቆይታ በጣም ነው የምናመሰግነው። ከእንትን ነው እሷን በቤቷ እኔም በቤቴ ነው የምንወያየው። ስለነበረን ቆይታ በጣም እናመሰግናለን። በሉ ደህና አደሩ።
አንዴ ምናልባት አሁን ይመስለኛል እንትን ሀሳብ ላይ ሆኜ የሐዋርያት ስራን እንትን ጳውሎስ ብዬ ነበር መሰለኝ እና እሱ ላይ ማስተካከያ ያው የጴጥሮስ ነው እና እሱን በእንደዛ ደረጃ ስለሆነ ብዬ ነው።
طيب
እና አንድ ይሄ ነው። Copy link ኡን 100,000 አስገቡት። እሺ copy link ኡን 100,000 አስገቡት። እና እኔ ፈንዲሻ ነገር ያለው ብዙ ነገር አዘጋጅቻለሁ። ሻይ ቡና ጠጣ እያልኩ ነው የዛሬ ውይይት የማዳምጠው።
በሉ ደህና ቆዩ።
እና ጭስ ነገር ሊሰማ ይችላል፣ ሊኖር ይችላል። ግን እርግጠኛ ሆኜ የምነግርሽ ማለት ነው
እሺ አንድ
ገና ሳይጀምር ሀሳብ እንደምትቀይር ልንገርሽ፣ ትንቢትን ለምን መሰለሽ ይሄ ርዕስ እንደማያዋጣ ስለምታውቅ መጀመሪያ ገና ሳይጀምር ጭቅጭቅ ፈጥራ ታመልጣለች።
ችግር የለም።
ይህንን ትንቢት ተናግሬያለሁ። ይመቻቸው። ታችንን tap tap እናደርጋለን።
ለማንኛውም ራሳችሁ ውረዱ።
ደህና ሁኑ።
እኔ ከ guest ላይ ማስወጣት አልቻልኩም። መሐመድን ከሌለ ከ guest አውርጂ። እኔ እኮ guest ሰውን ማውረድ አልችልም፣ ምንም አልችልም።
እሺ፣ አይ የሰላም copy link copy link ሁላችሁም ወርጃለሁ።
እንዴት ነው ጭራሽ
እሺ ችግር የለውም መሲ፣ በቃ እኛ ራሳችንን እንወርዳለን።
እስኪ እቺን ሴትዮ አውርጂልኝ ከ guest እቺን።
ወርጄልሻለሁ፣ ወርጄልሻለሁ። ኢየሱስ ጌታ ነው፣ ግን ተቀበይ፣ አትውረጂ።
ቆይ
እና እግዚአብሔር ነው
እሺ።
መርሀባ።
ኢየሱስን ጌታ ያደረገው። እግዚአብሔር ነው ኢየሱስን ጌታ ያደረገው።
ኧረ እባክህ።
ሐዋርያ ስራ 2:36 ላይ ያለ ሂጂና አንብቢ። Okay። አይዋ እስኪ አንቺም ውረጂ።
እሺ ማሚ
አሁን ቆይ እኔ እንዴት ነው የምሆነው?
ቆይ እንዳታወርዱኝ። ሰላማት እስከምትመጣ ቆይ
እሺ ለምን? አሃ okay።
እኔ እስከምትመጣለች እንዴ?
እንዴት ነው የምትመጣው? ላ እንደዚህ ውስጥ አይደለም እኮ የምትል በእንትን ነው እሷ።
እሺ ከላከ ይወርዳለሁ። ግን መልካም የውይይት
ቆይ አልታየኝ አለ። እንዴት ነው አሁን? ቆይ እኔ ወይኔ
አዎ post ነው አውቃለሁ። ያው እንግዲህ
ኔትወርኩ ግን እንዴት ነው? ቆይ አሁን እሱ መላክ እንኳን
እኔ ስዋልሽ የእንትኑ ምልክት ይመጣልሻል። የ host ምልክት follow አድርገሻታል አይደለ?
ላ
Follow ማድረግ ነበረብሽ።
Follow አላደረኳትም።
እንዴ follow ባላደርጋት አይመጣም እንዴ?
አስተካክሊው፣ ከእንትኑን ዝጊውና data ሽን ዝጊውና እንደገና ክፈችው።
አይዋ
ወይ
ቆይ እስኪ እንደዛ ላድርግ መሰለኝ።
እሷ ትላክልሽ ቢሮ እሷ follow ካደረገች ይመጣልሽ። እና ያው እንግዲህ ፖለቲካ እንደምትሰራም ደግሞ ግልጽ ነው። ያው አንቺ ታውቂባታለሽ።
ቆይ እኔ
መሲ እግዚአብሔር ምናምን እያለች ፖለቲካ ትሰራለች።
አኪል ፖለቲካ ለመስራት ነው እንጂ እሱማ ታውቃለች እንትን ካል እንደሌለ።
እሺ ወርዳለሁ ነው።
አሁን ይሄ ኔትወርክ እንዴት ነው የማደርገው?
ለማንኛውም በኢየሱስ አምላክ በአላህ እመኑ ትድናላችሁ።
Okay ቆይ ኔትወርኩን እንዴት ያክለው ነው?
ቆይ እሺ ልውረድና እምቢ ካለሽ አስገብኝ። እሺ ወይ ሌሎቻችሁ ታስገብኛል።
Okay ያ ጀማዓ እንዴት ነው ቆይ ኔትወርኩ የሚስተካከለው? Okay ያ አላህ እኔ ልዝጋው መሰለኝና እስኪ አዎ ወጥቼ ተመለስኩ። እስኪ ኔትወርክ እንትን አላለኝም። እስኪ ላክ ብሏት። Okay አሁን የተስተካከለ ይመስለኛል። አልተስተካከለ ኧረ እንዴት አይነት ነገር ነው? ኮድ የላከልኝ የለም የጀማዓ። Okay ላ እንደዚህ
እሺ ምን ታደርጋላችሁ? Copy link አድርጉ። ሪፖርት እያደረጉ ስለሆነ ነው።
እንዴት ገባህ ደግሞ አንተ? እንዴት ብለህ ገብተህ ነው?
Moderator ኦች ነው አይደለም፣ ሪፖርት እያደረጉ ስለሆነ ልናገር ስለፈለግኩ ነው። ሪፖርት እያደረጉ ስለሆነ ነው lag እያደረገብሽ ያለው፣ ገብቶሻል መሲ?
እንደዛ ነው።
ሪፖርት እያደረጉ ነው። አዎ ሪፖርት እያደረጉ ስለሆነ ነው። Copy link አድርጉ እናንተ፣ ውይይቱ እንዲደረግ ስላልፈለጉ ነው። Copy link አድርጉ ሁላችሁም እዚህ ያላችሁ ሰዎች copy link ኡን 100,000 አስገቡት። Copy link ኡን 100,000፣ tap tap ኡ 1 ሚሊዮን ገብታችኋል። ጥሩ ነው። ስለዚህ አሁን ወርዳለሁ መሰለሽ እቺ ታች ጋር መልስ ከምትለው አጠገብ በዚህ በግራ እጅሽ በኩል ጥልፍ አለች አይደል?
እሷማ የ co-host መላኪያ ነው።
አዎ በእሷ search ትገቢና search እንትኑ ላይ ማማይ ብለሽ search ስታርጊያት ትመጣለሽ። ይዛንሽ አድርጊላት፣ send አድርጊላት። ወይም ደግሞ እኛ ቁጭ ብለን እንጠብቃለን። እኔ ታች ነኝ። ኮፒ አድርጉ ሁላችሁ መቶ አስገቡ። ውይይት ያደርግ ነው link እያረ ነው።
እስኪ co-host ከተስተካከለ search አይዋ ማን ነው የሚገባው? ማን ነው የሚያስገባው? ቆይ ማን ነው የምታስገቡ? ታስገቡ moderator ኦች guest ኡ ነው። ቆይ ግን ላላ guest እኔ guest ማጥፋት አልቻልኩም። ቆይ ወጥቼ ገባሁ እኮ።